እንግዲህ እዛ ፖድካስታችን ላይ ዛሬ ክብር እንግዳ አድርገን አቅርበንሃል። በመጀመሪያ እናመሰግናለን አይደል? ምክንያቱም ብዙ ጊዜ እዚህ የሚቀርቡት አብዛኞቹ የስፖርት ሰዎች ናቸው። ጋዜጠኞች ቀርበዋል። የስፖርት አመራሮችንም እንግዲህ ለማምጣት እየሞከርን ነው። ጨዋታ ነው የምንጫወተው። የፈለግንበትን የምንተነፍስበት መድረክ ነው። መጀመሪያ እናመሰግናለናል።
አዎ፣ እንግዲህ ያው በደንብ አመስግነዋል ብዬ አስባለሁ።
Thank you በጣም። እኔም ከእናንተ ጋር በመቅረቤ ደስ ብሎኛል። ገና እናንተ young ናችሁ። ያው መጪውን እንግዲህ ሚዲያ የምትረከቡት እናንተ ናችሁ። ከእናንተ ብዙ የምማረው ትምህርት አለ። ከእናንተ ጋር ደግሞ በዚህ ደረጃ እድል አግኝቼ ደግሞ እንግዳ በመሆኔ I'm so happy።
እንግዲህ formal ከሆነው፣ በተለይ ይሴ እንደምታውቀው formal ከተለመደው ውጭ ቅድም ይጌ እንደገለጸው በቃ በነጻነት አመራሩም፣ የስፖርት ሰውም፣ የስፖርት ፍቅር ያለው ሰውም፣ ጋዜጠኛውም ሁሉም መጥቶ በነጻነት የሚያወራበት መድረክ ነው። ከስራው ውጪ ያለው ስለ ህይወቱ የሚያወራበት መድረክ ነውና
እንደው ይዜ ቅድም ያነሳው ጉዳይ አለ። እንደው ምናልባት እውነት ነው፣ አንተ እንግዲህ ከአንተ ከኛ የምትማር ሰው አይደለም እውነት ለመናገር።
እሱማ እማራለሁ በጣም
ግን የሚቆጨኝ ብዙ ነገሮች አሉ። እውነት ለመናገር ከአንተ አይነት ሰዎች ትምህርቶችን ሳንወስድ የሚያልፉ ሰዎች እየበዙ ነው። ይሴ 2 አስርት ዓመታት ሶስተኛውን ልትሻገር ነው አሁን።
23 ዓመቴ ነው።
አዎ፣ በሚዲያው ታሪክ።
By the way የመጀመሪያ ልጄ እኔ ጋዜጣዊ ነው ነው የምለው ሁሌ። አሁን ልጄ 20 ዓመት አካባቢ ሆኖታል እና እኔ ደግሞ በስራ ያሳለፍኩት 23 ዓመት ነው። ስለዚህ የመጀመሪያ ልጄ ስንት ልጅ አለ ስባል አራት ልጅ ነው የምለው እኔ።
እስከ ጋዜጣው።
ጋዜጣውን ጭምር ሶስት ልጆች አሉኝ፣ ሁለት ወንድና አንድ ሴት። አራተኛው እና የመጀመሪያው ግን ጋዜጣዊ ነው እና በዚህ ደረጃ ነው ውስጤ ገብቶ የምናገረው። 23 ዓመት ደግሞ በኤሌክትሮኒክስ ሚዲያ አይደለም በ print media ማሳለፍ challenge ኡን ታውቀዋለህ። ወደ 34 ጋዜጣዎች ነበሩ ኢትዮጵያ ውስጥ የስፖርት ጋዜጣ ብቻ። ከ34 ውስጥ አሁን አንድና ሁለት ነው የቀረ ነው። የእኛ ደግሞ የ color አብዮት አምጥቶ የመጀመሪያ ባለቀለም ለመሆን ሁላ ችለናል። በዚህ ፈተና ውስጥ ሆነን ማለት ነው። እንደውም ወደ color ስንመጣ ብዙ ሰዎች ፈንድ አግኝተዋል የሚሉኝ ሰዎች ነበሩ። እኔ የትኛው የዓለም አቀፍ ተቋም ፈንድ እንደሰጠኝ አላውቅም። ከዛ ውጭ ደግሞ ገንዘብ መጣያ አጥቷል ይሏል። ይቺን ቦርጭም አለችኝ፣ በቃ ሀብታም አድርጎ ነው የሚያስብና ሰው እና ገንዘብ የሚጥልበት አጥቷል ይልሃል። እኔ ግን ብዙ ጊዜ ወደ ውጭ ሄዳለሁ። ጌም እንደምታውቀው የተለያዩ ሀገሮች ሄጄ ያለው newspaper ኦችን እየተሸከምኩ ነው የምመጣው። ልብስና ጫማ ከመያዝ ይልቅ ለራሴ በ layout design ም የጋዜጦቻቸውን አሰራርም ትምህርት ለመውሰድ ይዤ ነው የምመጣውና color ነው በሙሉ። እኛ ግን black ነው። እኔ የሚገርም ቱርክ አየር መንገድ፣ ስም መጥራት ይቅርታ፣ ስፖንሰሬ ነው።
ችግር የለም።
በ color ነው የሚሰጡኝ። እኔ ግን እልም ያለ ጨለማ አድርጌ ነው የማወጣው። አሁንም ይቅርታ ፔፕሲ ሲሰጡኝ በ color ነው። Color ኡ ጠላ መስሎ ነው የሚወጣው ማስታወቂያው። እነዚህ ሰዎች ግን ያው እግዚአብሔርም ጋርዷቸው እኔንም ሊረዱኝ ፈልገው ያንን notice ሳያደርጉት ተጓዙ ተጓዙ ብዙ አመትና የሆነ ሰዓት ላይ ግን ጥያቄ መጣብኝ። እንዴ ምንድን ነው? ብዙ experience አለኝ፣ ብዙ ቦታ ሄዳለሁ። Color ማናወጣው ኢትዮጵያ ውስጥ ለምንድን ነው? የስፖርት ጋዜጣ color ለምን አይሆንም? የአርሴናል ማሊያ ቀይ ነው፣ እኛ ጥቁር ድብን ያለ ጥቁር አድርገን የምናወጣውና ምንድን ነው የውጭ ሰዎች መጥተው እኮ የኢትዮጵያ የ print ህትመት ደረጃ እዚህ ጋር ደርሷል እንዴ፣ ምንድን ነው ወደ ኋላ ነው እንዲሄዱት ጥንታዊ ጋርዮሽ ላይ ነው እንዲ ያሉት ብለው ይታዘቡናል። ስለዚህ ምን ይፈልጋል አልኩና ጥናት አደረግኩኝ። ከዛ ህትመት ለማድረግ ትልቁ የሚፈልገው ብር ነው። የህትመት cost ኡን cover ማድረግ ነው። ስለዚህ እሱ እንዴት ነው መሸፈን የሚቻለው? በቃ ስፖንሰሮችን እግር ለምኜም እግር ላይ ወድቄም እሰራለሁ ብዬ ለ6 ወር በጀት አስቀመጥኩና ለኪሳራ ብዬ ማለት ነው ለ6 ወር ብዬ ገባሁ። የሚገርም ግን የእግዚአብሔር ታምርም ተፈጥሮበት በሁለተኛው ሳምንት ያን deposit ያደረኩትን ገንዘብ አውጥቼ መጠቀም ነው የጀመርኩት። ለምን በአንድ የመስመር ውስጥ ገባ። ድርጅቶቹም ያንን ማስታወቂያ ይዤላቸው ሄጄ ስሰጣቸው wow ነው ያሉት። Front page ኡ ሲታይ color ነው፣ ደነገጡ። እንዴ ምን ተፈጠረ ብለው ከዛ የ price adjustment ብዬ ጠይቄያቸው የሂሳብ ማስተካከያ አይናቸውን ሳያሹ ፈረሙልኝና የሚገርም የህይወቴ መለወጫ turning point እሱ ሆኖ ቀረ። ቤት አልነበረኝም፣ ቤት ሊኖረኝ ሁላ ቻለ። Color መጀመሪያ በህይወቴም ላይ፣ በስራው ላይ ብቻ አይደለም፣ በህይወቴም ላይ። በፊት ምንም በክራይ ነበር የምኖረውና ከዛ ሁላ አስወጣኝ እና ድርጅቶችን ፊት በመሸማቀቅ ሳይሆን ኮርቼ መቅረብ ጀመርኩኝና አዲስ አብዮት አምጥቻለሁኝ። በዚህም ኩራት ይሰማኛል። እንደ ነባር እንደ ትልቅ እድሜ እንዳሳለፈ ሰው ሚዲያው ላይ ፈርቀዳጅ በመሆኔም ደግሞ ኩራት ይሰማኛል እና በዚህ አጋጣሚ ችል ላንሳ ብዬ ነው።
ይጌ ጋ ባለፈው ምሳ እየበላን የሆነ ቦታ ተገናኝተን ነበር እና አንድ ጥያቄ ነበር የጠየኩት ይጌ፣ በቃ ይሳቅ ይለፋል እና አሁን ጊዜው የዲጂታል ሚዲያ ነው።
ተገናኝተናል።
የ printing press በጣም የቀነሰበት የተቀዛቀዘበት ነው። ለምንድን ነው ይሄን ያክል ተስፋ ምንድን ነው የሚያገኝበት ብዬ የመጀመሪያ የጠየቅኩት ጥያቄ እሱ ነበርና እንደው ለረጅም ዓመታት ከ23 ዓመታት በላይ በተቀዛቀዘበት printing press ኡ ይህን ያክል እንዴት ጽናት ኖረ?
በጣም
ይህ ስልክ አቶ ዱቤ ናቸው፣ እናውራቸው፣ ችግር የለውም።
ትችላለህ።
እስኪ አውራቸውና ችግር የለውም።
አየር ላይ መሆንን
እንደዚህ ጨዋታ እኮ ስለሆነ ነው ደስ የሚል ነገር።
Hello hello፣ እንዴት ነህ ዱብዬ?
እየነዳ ነው። ትናንትና ደውልልኝ ብዬ አልደወልክልኝም።
ያንተን ስልክ ነበር የምጠብቀው። አሁን እኔ ሀገሬ ቲቪ live ላይ ፕሮግራም ላይ ነው ያለሁትና እነሱም በጣም ይፈልጉሃል።
በቃ እንትን እየነዳሁ ነው።
አዎ።
የሆነ ማስታወሻ ላክልኝ ብለህ።
እሺ፣ live ላይ ነው ያለው። አሁንም በቃ ያናግረዋል፣ እነሱ ደውለው ያወሩሃል። እኔ አሁን live interview እያደረጉኝ ነው። አንተንም ለማነጋገር ፍላጎት እንዳላቸው ስለገለጹልኝ ነበር የደወልኩልህ።
እሺ፣ እየነዳሁ ነው። ደውል።
እንደውላለን። የተከበሩ አቶ ዱቤ ጅሎ። እሺ። በመሀል እንደዚህ አይነት አጋጣሚዎች ሲኖሩ ስልክህን silent ማድረግ አይገባህም። እውነት ለመናገር አዎ፣ ይሄ ጭውውቱ ሰዋዊ ባህሪ እንዲኖረው ነው የምንፈልገው።
ኧረ?
እውነት ለመናገር ይሴ በቃ እንደዚህ ነው የምትፈልገው።
Live ስሜት በቃ።
እኔ ባለፈው አጋጣሚ ኑራን እያወራናት ንዋይ አጋጣሚ ስልክ ደወለልን፣ አነሳ ነው።
አስታውሰዋለሁ፣ አይቼዋለሁ።
አዎ ንዋይ አዎ እያወራን ነው ኑራ ጋር ስል ላውራት ብሎ ገባ። እንደዚህ አይነት ስሜት እንዲኖረው ነው።
የኔም ሳላስበው እንግዲህ ያስገብታችሁኛል።
ያው ከ formality ው ቅድም እንዳልነው ይሴ ከ formality ው ወጥቶ በቃ ይሄ ሰው የሚመለከተው የእውነት አዎ ማለት edit ተደርጎ የሚወጣው አዎ፣ እኛ የምንሰራው አለ ሌላ ለምሳሌ ስፖርት show አለ ታውቀዋለህ፣ ዜናዎች አሉ formal ሆነን የምንቀርብበት።
ሰውኛ ስሜት እንዲኖረው በቃ human የሆነ ስሜት እንዲኖረው ነው። አውቀዋለሁ።
ይሄ ግን
ሌሎቹ ሚዲያዎች ከሚከተሉት የተለየ ነው። By the way
እሱን አሁን ይሴ ምንድን ነው መሰለ፣ ብዙ ጊዜ ዜናም ስታቀርብ ስህተት ሊኖሩት ይችላሉ፣ እንደዚህ አይነት ነገሮች ሊኖሩት ይችላሉ። እዚህ ጋር ግን ከነ ሁሉ ነገር ሰው ጋር መቅረብ ነው የምንፈልገው። በቃ ለምን ትደበቃለህ? በቃ እኔ ከነ ምናምን
አሁን ብዙ ጊዜ የእነ አልጀዚራን ቲቪ አይተህ ከሆነ ዜና እየተነበበ ሰዎች ከኋላ ሲንቀሳቀሱ ወረቀት ይዘው ወደዚህ ወደዚህ ሲሉ ምን ይመስላል መሰለህ፣ ልክ በአካል እዛ ውስጥ ያለ አይነት ስሜት እንዲሰማ ያደርጋል።
ያልፋሉ። እና ደስ ይላል እንድታየው ያደርጋል።
Format ኡ ቆንጆ ነው። By the way
ቅድም ያነሳው ጥያቄ ምንድን ነበር?
እንዴት ይሄን ያህል ጊዜ በጽናት ቆየህ አይነት ነገር
እሱ
ጠይቄው ነበር ይጌንና እንደውም ምን አለኝ መሰለህ ይጌ፣ በዚህ አጋጣሚ አብረህ ስለምትመልስበት የመጀመሪያው ትልቁ ነገር ፍላጎቱ ነው አለ።
አዎ።
ኢትዮጵያ ውስጥ በጣም ጥግ ድረስ መረጃ አላቸው ከሚባሉ ሰዎች ምናልባት በቁጥር አንድ ከማስቀምጣቸው አንዱ ነው አለኝና አብረህ አያይዘህ መልሰው።
በጣም thank you። በዛ ደረጃ ነኝ ብዬ አላስብም። እኔ ግን ምንድን ነው መሰለህ፣ አንድ ነገር ውስጥ ካለ፣ passion ካለ እንዲህ በቀላሉ አትተውም። እኔ አሁን ብዙ ትልልቅ ከኛ የተሻለ ኮፒ የነበራቸው እነ መንሱር አብዱልቀኒ ኢትዮ ስፖርት ከገበያ ወጥተዋል። የእኛም ዕጣ ፈንታ እንደዛ መሆን ነበረበት። ነገር ግን ምንድን ነው፣ እኔ አሁን ሌላ ስራ ስራ ብትለኝ አሁን በጣም ቀላሉ ስራ online media ላይ መስራት ነው። እየተዝናናህም እየጠጣህም እንደዚህ ቁም ነገር ቢሮ ውስጥም ገብተህም ልትሰራው ትችላለህ። Anywhere መስራት ትችላለህ። የጋዜጣ ስራ ፍጋቱ ልነግርህ አልችልም። እኛ የጋዜጣ ስራ አሁን ዛሬ ሮብ አይደለ? ከዛሬ ጀምሮ እስከ አርብ ድረስ ለ16 ገጽ ጋዜጣ ስንደክም ነው የምንውለው። እርማቱ አለ፣ ጽሁፉ አለ፣ interview አለ፣ ዜና አለ፣ የሀገር ውስጥ የውጭም እና በጣም አድካሚ ነው። ወደ ገንዘቡም ደግሞ ስትሄድ costly ነው በጣም ህትመቱ፣ በተለይ color አድርገህ ስትመጣ የማይቀመስ ነው። ነገር ግን ውስጥ ካለ መስዋዕትነቶችን መክፈል ትችላለህ። እኔ አሁን ትልቅ ድርጅቶች አብረውኝ ይሰራሉ። እነዛ ድርጅቶች የሚሰጡኝ ገንዘብ ወደ ኪሴ መግባት ሲገባው አብዛኛውን ለጋዜጣው ነው የማደርገውና staff ኦቼ ሳይበተኑ ብዙ እኔ ጋር ያልሰራ ሰው የለም። ምስጋናው ታደሰ እኔ ጋር ሰርተዋል፣ ማርቆስ ሰርተዋል፣ ኤፍሬም የማነ ሰርተዋል። ከዛ ውጭ ብዙ ብዙ ልጆች እነ መሸሻ ነፍሱን ይማረው እሱም ሰርተዋል። ዮናስ አዘዘ ሰርተዋል። በእኔ በኩል ያላለፈ የለም እና እነሱም ሁሌ የሚመሰክሩት ነገር ነው። በፕሬስ ውስጥ በ print media ውስጥ ማለፋችን ትልቅ ጠቅሞናል።
እውነት ነው።
ምክንያቱም እዚህ ጋር ደም ተፍተው ነው የሚሰሩት። አንዳንድ ጊዜ እኮ ስቱዲዮ እንደው ለማቅለል ፈልጌ ሳይሆን ሳትዘጋጅ እኮ ገብተህ እኮ ታወራለህ።
እውነት ነው።
አዎ። ግን ይሄ ግን የቃላት ድግግሞሽ ሁለት መስመር ላይ ብትጽፍ ሰው boring ነው የሚሆንበት፣ ወዲያው የሚተወው።
በዛ ልክ ነው የሚገምትህ።
አዎ። እንደገና ደግሞ አሁን print media በተዳከመበት ሰዓት ላይ ሞራል ይዘህ መስራት ውስጥ ከሌለ በስተቀረ፣ ለዛ ነገር ካልተወለድክ በስተቀረ አይሆንም። ምክንያቱም ገንዘብም የለውም እንዳልኩ በራስህ ጥረት የምታመጣው ነገር በማስታወቂያ ካልሆነ በስተቀረ እኔ ሽጬ አትርፌ አላውቅም። The last 10 years 15 years ከጋዜጣ ገንዘብ አግኝቼ አላውቅም። ስፖንሰሮች ግን ለምኜ ያመጣሁትን ገንዘብ ለህትመቱ አውዬ የሚተርፈኝን ነው እየመራሁበት ህይወቴን ያለሁት እና እኔ ከገንዘቡ በላይ ግን እርካታ አግኝቼ ነው የምሰራው። እኔ ከዚህ በፊት እንደው በዚህ አጋጣሚ ላውራ፣ የመኪና ንግድ ውስጥ ገብቼ ነበር።
ኮሪያ ከአንድም ሁለት ጊዜ ሄጄ ስታሬክስ የሚባል መኪና አምጥቼ ሸጫለሁ።
እያመጣህ ለመሸጥ?
ሸጫለሁ፣ ሰርቻለሁ።
ነጋዴም ነበርካ?
ከአንድ ዳንኤል የሚባል ጓደኛዬ እስቲ ስራ አሰራኝ፣ የጋዜጣ ስራ አሁን ቴክኖሎጂ ስለሚፈቅድ ኮሪያም ሆኜ የትም ሆኜ መስራት እችላለሁ። እኔ ባህሩ የፌዴሬሽን ጽሕፈት ቤት ኃላፊ ካናዳ ሆኜ interview አድርጌዋለሁ እና እዚህ ደግሞ ኢትዮጵያ ታትሟል። በቴሌግራም አውርተን ማለት ነው። የትም ሆነ መስራት ትችላለህ። ጊዜው አቅልሎታል። ስለዚህ ዳንኤል የሚባል አለ፣ በጣም ባለውለተኛ ነው። በዚህ አጋጣሚና እስቲ አሰራኝ ስራ ልስራ፣ በቃ ጋዜጣ ላይ ብቻ stuck አድርጌ ቤተሰብ መምራት ይከብዳል ስለው ኮሪያ ይዞኝ ሄደ ልጅ። ከዛ ሄዶ ገበያው ላይ ነው ቁጭ ያደረገኝ ማለት ነው። እንዴት መኪና እንደሚገዛ፣ እንዴት እንትን እንደሚል፣ የት ጋር ምን እንደሚያደርግ በሙሉ ትምህርት ሰጠኝ ማለት ነው። አንድ ራማዳ ሆቴል ውስጥ ለሁለት double bed ይዘን ነው ስልክ ሲደዋወል ሲከፍል ምን ሲል ሁሉ ነገር አየሁኝና ተማርኩኝ። ከዛ መኪና ስራ ውስጥ ገባው። በሱ license ነው የሰራሁት። እሱ ትብብር አድርጎልኝ ማለት ነው። ሁለት ጊዜ አምጥቼ ያገኘሁት ብር ልነግር አልችልም። እዚህ ደም ተፍቼ ከማገኘው ጋር አይገናኝም።
ስለዚህ ወደ ቢዝነስ ግቡ እያልክ ነው?
አይደለም ልል የፈለኩት ይሄ አይለቅህም። የጋዜጣ ስራ በቃ የመጨረሻ አሁን ሱስ ምናምን የምትለው ነገር አለ አይደለ? ከሱስ በላይ ነው፣ አይለቅህም። እኔ ግን እዛ ከማገኘው በላይ እዚህ ጋር የምከስረው ነገር ግን እርካታ ይሰጠኝ ነበር። ለምን እንደሆነ አሁን ብትጠይቀኝ ትክክለኛ መልስ አልሰጥህም። ብሩ ያ ብዙ ነው፣ ይሄ ደግሞ እዳ ነው። ግን ይሄ ነው የሚጣፍጠኝ እኔ። ለዚህ ነው ውጣ ብባል እንዴት ዘንድሮም እየሰራ ነው የሚለኝ ሰው ማት ሰው አለ። አዎ እኔ አሁን ኦንላይን ላይ ብዙ feedback ያገኘሁት እኔ አንድ ትልቅ ነገር ልንገርህ፣ ኃይሌ ገብረስላሴ ያለኝን ልንገርህ። 23 ዓመት አውቃለሁ አለኝ። እንግዲህ ኃይሌ ሲሮጥ ጀምሮ ነው የምንተዋወቀው። እንደውም መጀመሪያ አትላንታ የሚባል ጋዜጣ መስርቼ ነበር እኔ።
አትላንታ?
እኔ ነኝ የመሰረትኳት አትላንታ። እንደውም cover ኡ ላይ ምን ያሳያል መሰለ፣ ፋጡማ ሮባና ኃይሌ ገብረስላሴ አሉ ባለድሎች
ታሪክ ስለሆነ ጥግ ላይ ነበረች።
ዳርና ዳር። አንቺ እንኳን ደርሰሻል።
አይደለም ተገዝቶ ግን
ገና ልጅ ናት። አንተም አትደርስም ለነገሩ።
አይ እኔ ቤት ተገዝቶ ባለፈው እያወራን ነበር።
ኮሪደር ከዳርና ዳር
ጥግና ጥግ ላይ ግን ሁለቱ ሲሮጡ
memory ው ኃይለኛ ነው እንጂ የእድሜ ጉዳይ አይደለም።
እሺ
እና እሷ ጋዜጣ ለእነሱ ነው የሰየምኩት። በዛን ሰዓት እንደውም አቶ ፍቅሩ ኪዳኔ ነፍሳቸውን ይማርና ኮርስ ሲሰጡ ለጋዜጠኞች ጊዮን ሆቴል ለምን የጋዜጣ ስያሜ እንደዚህ ብላችሁ ልትሰይሙ ቻላችሁ ብሎ ይጠይቁን ነበር። ካንቶና የሚባል ጋዜጣ ነበር መላኩ ወልደ ሰንበት፣ እሱ ላይ ረዳት ነበርኩኝ። By the way ወደ ህትመት ሚዲያ እንድመጣ ወደ ጋዜጠኝነት እንድመጣ ትልቁ ሚና የተጫወተልኝ መላኩ ወልደ ሰንበት ነው። ከሰፈር ውድድር ላይ አግኝቶኝ ጓደኛ ሆነን ከእሱ ጋር እየተማርኩኝ በቃ እኔ አካል ጉዳተኛ የሞቱ አሉ፣ አሁን በህይወት የሉም፣ አቶ ገብረስላሴ የሚባሉ መከኒሳ ነው ቤቴ። ከመከኒሳ አዲስ አበባ ስቴዲየም ድረስ አካል ጉዳተኛ እየገፋው ነው ስቴዲየም ስገባ የነበረው። እሳቸው ረዳት ሆኜ በነጻ ገባ ነበር፣ መክፈል ስለማልችል የድሀ ቤተሰብ ስለሆንኩ
አውቀህ በዛ ትገባ
ከእሳቸው ጋር የሰፈር ሰው ናቸው። እሳቸውን እየገፋው ነበር የምገባው። በዛ ኳስ ከታተል ስለነበር መላኩ መጥቶ ሊዘግብ እኛ ጋር መጥቶ ሲል ተዋወቅን ከመላኩ ጋር፣ ልክ አሁን እናንተ ጋር እንደተዋወቅኩት። ከዛ ሳስረዳው ለሱ እንዲህ ስናወራ ስለ ኳስ ስለ ከሌ ሲጠይቀኝ አውቃለሁ፣ ስለ ከሌ ሲያነሳ አውቃለሁ ኳስ እንዲህ አለ። ከዛ አስጠጋኝ እሱ እና ረዳት አድርጎኝ እሱ ጋር ሰርቼ ከዛ በኋላ ነው አትላንታን የመሰረትኩትና እና ሄሌን እዛ ጋር አድርጌ እንትን አልኩኝ። በኋላ አቶ ፍቅሩ ኪዳኔ እስቲ ለምንድን ነው የጋዜጣችሁ ስያሜ ካንቶና ያላችሁት፣ አትላንታ ያላችሁት፣ ካታንጋ ያላችሁት፣ ካምቦሎጆ ያላችሁት ለምንድን ነው? ያን የነበሩ ጋዜጦች እነዚህ ናቸው። ኢንተር ስፖርት፣ ሊብሮ ምንድን ነው ምክንያቱ ተብሎ ተጠይቆ እድል ተሰጥቶኝ እኔም ተጠየቅኩኝ። የተከበሩ አቶ ፍቅሩ፣ እኔ የአትላንታ ጎዳና አምሮኝ አይደለም ወይ ከተማዋ ተመችታኝ አይደለም። አትላንታ ላይ ኢትዮጵያ ታሪክ ስለሰራች እነዚህ ጀግኖች የሰሩትን ታሪክ በቁሜ ሐውልት ላቁምላቸው ልዘክራቸው ብዬ ነው በእነሱ ስም ያደረግኩት። ፎቶቸውም ዳርና ዳር የተደረገው ለዚህ ነው። ይህም የሚገልጸው እነዚህ ሕያው ጀግኖች ሁሌ ያን ነገር በታየ ቁጥር ታሪካቸውም ይታወሳል ብዬ ሐውልት ላቁም ብዬ ነው የተናገርኩበት ጊዜ አለና ከአትላንታ ጀምሮ ነው የመጣሁትኝ። ከዛ 7 ወር ሰርቼ ነው ወደዚህ shift ያደረግኩትኝ። አቴና ላይ ሰርቻለሁ። አቴና የሚባል እንግዲህ የመጀመሪያ ባለ 16 ገጽ ጋዜጣ የጀመርነው እኛ ነን። መንሱር አብዱልቀኒ ጋራ ከአለም ሰገድ ጋራ ዳንኤል ጋሻው የሚባል ዩኒቲ ኮሌጅ በየቀኑ የሚያሳትመው ጋዜጣ ነበር። አታውቁት ይሆናል እንጂ ዕለታዊ አዲስ ይባላል። የዶክተር ፍስሐ ጋዜጣ ነው። በኢትዮጵያ ታሪክ የመጀመሪያ daily newspaper ነው። ቁመቱ ይህን የሚያክል ረጅም ነው። እንደ አዲስ ዘመን ነው እና ትልቅ ተቋም ሰርቪስ ተመድቦ እኔ በሰርቪስ ሄጄ ካሜራማን ይዤ ሄጄ ስራ የሰራሁት ያኔ ነው። እኔ እኮ ያኔ ጋዜጣ ስንሰራ Photographer አሉ ስቴዲየም ውስጥ የሚያነሱ፣ እነ ማርክ እነ ደመቀ ምናምን የሚባሉ፣ ከዛ ደግሞ የሞተ ማህደር የሚባል አለ። እና እነሱ አንስተው ነው ገና በስንተኛው ቀን የሚልኩልህ። እንዳሁኑ ቴክኖሎጂ ቅርብ አይደለም። እኛ እኮ ያለፍንበትን መከራ በጣም ብዙ ዋጋ ከፍለናል። እኔ ጋዜጣ ተሸክሜ እኮ አዲስ አበባ ስቴዲየም 2 ቁጥር በር አበበ ቢቂላ በሚባለው ጋር እዛ ጋር ቆሜ ሸጫለሁ።
የራስን ጋዜጣ?
አዎ፣ ያኔ distribute system የለውም። ገብቶሃል?
እንደው እነ ኃይሌ ምን ይለዋል ማለት እንደው ታላላቆቹ አትሌቶች ስዘግባቸው የኖሩ ሰዎች ናቸው። የእግር ኳሱ እንኳ በቅርብ ጊዜ ነው እንደዚህ ብር ያላቸው ተጫዋቾች፣ የቀደምቶቹ እግር ኳስ ተጫዋቾች የላቸውም። አትሌቶቹ ያው ከቀደምት ጀምሮ ናቸው። እንደው የእጅ መንሻ ምናምን?
ያው ኃይሌ በፊትም እንግዲህ እናንተም እየሰማችሁት ያደጋችሁት ነገር አለ፣ ቋጣሪ ተብሎ። ኃይሌ በጣም ደግ ሰው ነው። ግን አንድ ጊዜ ኃይሌን ምን ጠየቅኩት መሰለ? ይህንን እኮ ጋዜጣ እኮ የመሰረትኩት ለእናንተ ነው አልኩት። ያኔ በጣም ተቸግሬ ነበር። ማሳተሚያ የኮምፒውተር 150 ብር ይከፈል ነበርና ተቸግሬ ጠየቅኩትና ኃይሌ still ነው እንዲህ ተረጋግቶ ሰውን አያወራም።
አያወራም።
በቃ እኔ እንዲህ ብሎ ቸኩሎ ጥሎ ነው የሚሄደው።
እውነት ነው።
አንድ አሁንም እኮ ነው አብሮት ያደገ 20 ምናምን ዓመት የማውቀው ባህሪው
እንደ በቃ ሲያወራ እንደ ሩጫው ነው።
በቃ ሩጫው በለው በቃ እንደውም ሪከርድ አልሰበረም በዚህ እንጂ። በኋላ ሳነሳለት ፎቶውን እኮ እንደዚህ አድርጌ አንተና የፋጡማ እንደዚህ እናንተን እኮ የሚዘክር ነው። ወይ ጉድ! አንቺ ትቀልጃለሽ አለ። እዛ እኮ ውጭ ሀገር እኮ እንደዚህ ፎቶ ያወጡበትን እኮ ይከፍላሉ እኮ፣ እንደውም አንተ መክፈል አለብህ አለ። እና
Image right የሚባለው ማለት ነው።
አዎ፣ በቃ interview ባረከኝ ቁጥር ሁላ እኮ ገንዘብ ማምጣት አለብህ አይነት ነገር አለ። በ professional mentality እኮ ልክ ነው እሱ።
ልክ ነው።
አዎ፣ እዛ ሀገር እንደዚህ ነው ሁሉ ነገር facilitate ያደርጉላል። እንደውም አሁን ሰሞኑን ከአንድ ትልቅ አርቲስት ጋር ስናወራ ምን የዘንድሮ እኮ ሚዲያዎች ይጋብዘዋል አለችኝ። ስሟን መጥራት አልፈልግም። እና እኔ እኮ ወደዛ ስሄድ የኮስሞቲክስ የጸጉር ቤት የምናምን ወጪ ስንት አውጥቼ ነው።
አውጥቼ ነው።
እነሱ ግን በሚሊዮን ቤት ይሰራሉ ግን አይከፍሉም አለች።
እውነት ነው።
መክፈል አለባቸው። ዘመኑ አሁን እንደዛ ነው። አሁን ሙዚቃችን የእኛን ያጫውታሉ አለች፣ ግን 70 ሳንቲም የለም አለች። እነሱ ግን በእኛ ሙዚቃ እያወዳደሩ ሁላ ውድድር አለች ከፍተኛ ገንዘብ ይሰራሉ አለች። እና እኛ ሀገር እንደዚህ የለም። እንደገና ደግሞ እኔ ያው ይጌም አንተም ቃልዬም ታውቃላችሁ የድንበር አለኝ፣ border አለኝ። ራሴን ደብቄ ነው የምኖረው። በእንደዚህ ደረጃም ከሰራህ value ታጣለህ። አሁን አትሌቲክስ ላይ ከኦሎምፒክ ጋር በተያያዘ የት ጋር ብትገባ ተጠቃሚ እንደምትሆን እንደዚህ በዳበሳ ይታወቃል። የትኛውን ወገን ብትደግፍ ገንዘብ እንዳለው። እኔ ግን ሽንጤን ገትሬ ገንዘብ ይሰጣል ወይ ደግሞ የተሻለ ቦታ ነው የሚባለውን ቦታ ስዋጋ ነው የከረምኩት።
እውነት ነው።
አዎ፣ እና አሁን ያለውን mentality እንደዚህ አይነት ነገሮችን አያስተናግድም።
ወደ በኋላ ግን ይችን በደንብ አድምጠን እናወራታለን።
እናነሳታለን።
እንደፈለግ።
አንድ በጣም ወዳጃችን ምን አለን መሰለህ፣ ይስሐቅ ጋር ስታወራ እስከ 10 ዜና ልታወጣበት ትችላለህ አለ ከሚያወራ።
አይ፣ ማን እንደዚህ የሚያካብደው ሰው?
Normal የሚያወራው ነገር
አይ፣ እንደዚህ አሁን እኮ ያው editor ኦቻችን እኮ እያወጡ ነው ለማታ ዜና።
ይውጣ።
እና እንደ ቀላል የሚያወራው ነገር ለሱ ዜና እኛ የምንፈልገው
ዜና ሆኖ ነገሮች ናቸው።
እኔ ሰውን አላሳስት እንጂ 10 አይደለም 100ም ቢወጣ ችግር የለም፣ እንቀጥላለን።
ይሴ እንደዚህ እንደምታየው ወፍሮ አይደለም አሉ። በጣም ጎበዝ እግር ኳስ ተጫዋች ነበር ካሉ።
በጣም ያው ለራሴ እንግዲህ ሰቀል አድርጌ እንዳላወራ ይቅርታ ያደርግልኝ እንጂ ስለ እውነት ለመናገር ትልቅ አቅም ነበር።
አይ ስቀለው፣ ምን ችግር የሚታይ ነገር እኮ
እንደውም የጋዜጠኞች ቡድን ስንጫወት በዚህ ቦርጬ ስጫወት ብዙ ሰው surprise ሆኗል። እና የኳስ አያያዝ ምናምን እኮ ይናገራል። አሁን እንደፈለግ flexible ሆነ ለመጫወት ሁኔታዎች ቢገድቡህም አንድ pass ብቻ ኳስ ምታ ከሆነ understand ታደርጋለህ። እና እኔ ሁሉም ሊመሰክር የሚችለው ነው። እኔም ባልናገር የሚያውቁ ሰዎች ያውቃሉ። ያው እናንተ new generation ናቸው፣ አዲስ blood ነው ወደ ስፖርቱ የመጣው። ግን እነዛ ሰዎች ሁሉም ያውቃሉ። ኳስ ላይ ጥሩ አቅም ነበረኝ። እንደውም ጉዳት ባይደርስብኝ ኖሮ ብዙ ርቀት ሊሄድ ይችል ነበር። አዎ።
እንደነ ጸጋዬ እሸቱ ምናምን አይደል? ጎበዝ ናቸው እኮ እነ ጸጋዬ።
ሁሉም ማለት አሁን ጸጋዬ በጣም ይችላል ይችላል። ግን በእኛ generation ውስጥ የተሻለ እድል የምታገኝበት እድል እንዳሁኑ አልነበረም። ምክንያቱም የክለቦችም ቁጥር አናሳ ነው። ሁለት ደግሞ ከሰፈር ወጥተህ ሞክረህ ክለብ ለመጫወት እንትን ትላለህ። እኔ እንደውም አንድ ጊዜ ሰውነት ቢሻውን እንዲያስገባኝ ጠይቄው ነበር።
ለምን?
Instructor ክለብ፣ አይ ክለብ እሱ ያሰለጥን ነበር በዛን ሰዓትና አንበሳ አቶ ጸጋዬ የሚባሉ ሰው ይሰሩ ነበርና by the way ሰፈራችን አንድ ነው ከሰውነት ጋር።
አዎ፣ መካኒሳ
መካኒሳ ነው። 37 ዓመት በላይ ኖሯል መካኒሳና እሱም አመልማልም ተመሳሳይ ቁጥር ነው ያላቸው።
አውቀዋለሁ ቤቱን።
የሚገርም ነገር እሷም 37 ናት፣ እሱም 37 ነው።
ይገርማል።
ምናልባት ሰውነት 38 ሊገባ ይችላልና
ነጥብ እየያዝክ brother።
እያዝኩ ነው። አዎ።
እና ሰውነት ጋር ሄጄ ጠየቅኩት፣ አግዘኝ፣ እኔ አቅም አለኝ ግን ዘመድ የለኝም ብዬ ጠየቅኩት። እና እኔና አንድ ጌታቸው የሚባል የባለቤቱ እህት ልጅ ይሁን እንደዚህ ነገር ነው፣ ዝምድና አላቸው። ግን እንዳላሳስተው በኋላ ሁለታችንም ሊልከን እንትን አለ። አቶ ጸጋይ ይባላሉ አሰልጣኙ። ጋሽ ጸጋይን ደግሞ ታውቃቸው ይሆናል ምናልባት አንተም ስፖርት ውስጥ የነበሩ ናቸው፣ ግን የቆዩ ናቸው። አሁን retire አድርገዋልና እሳቸው ጋር ተላክንና እኔ ወድቄ ጌታቸው አለፈ። አላቅም ምርጫው መስፈርቱ እንግዲህ ምን እንደሆነ አላቅም። አቅም ግን ጌታቸው እንዳይታዘበኝ እንጂ ከሱ የተሻልኩ ነበርኩ ነው።
ያው የምርጫ ጉዳይ ነው።
ግን በዛን ሰዓት ሰውነትን አስሞክረኝ ብዬው ልኮኝ የሞከርኩበት ሁኔታ አለና ሰውነትም ያውቃል፣ አቅሜን ያውቃል።
ስለዚህ ይሴን ዛሬ በሁለት በኩል ልናገኘው እንችል ነበር ማለት ነው። ጋዜጠኛም ሆኖ እግር ኳስ ተጫዋችም ሆኖ ልናየው እንችል
አቅም ነበረኝ። እውነት ለመናገር ምንም ማካበድ አይደለም፣ ማጋነን አይደለም። ስለ ራስም ደግሞ ባርኔጣ ማውለቅም አይደለም። እውነተኛ ነገር ነው የምነግርህ። ጥሩ እንትን ነበረኝ። ተክለ ሰውነቴም በጣም ጥሩ ነው። ይህንን ወደ ሚዲያው መጥቼ እንትን ካልኩም በኋላ ምቾት አልለው ምን አልለው አንድ ጊዜ አምልጦኝ ተተኮሰ።
ያ እኮ ነው ሀትሪክ። ወደ ሀትሪክ ልመለስ፣ ብዙ ስለምናወራ ነው። ምክንያቱም መነሻችንም እሷ ናት። ሀትሪክ ላይ ይስሐቅ ቀልድ አያውቅም፣ በደንብ ነው የሚሰራው። ሀትሪክን በምንም ተአምር የስራው ላይ ጎበዝ ነው፣ ግን በሀትሪክ አይደራደርህም ይባላል። ሀትሪክ መጨረሻዋ ምንድን ናት? ሀትሪክ?
አዎ፣ ግን ከዛ በፊት አንድ ነገር ልንገርህ። አንድ ጊዜ ባለቤቴ ሶስተኛ ልጅ ልትወልድ፣ ምስጋናው ኢትዮ ኤፍኤም አሁን እሱ ሊናገር ይችላል።
ምስጋናው ታደሰ።
ታደሰ እኔ ጋር ይሰራ ነበርና ባለቤቴ ሶስተኛ ልጅ ልትወልድ ሆስፒታል ገብታለች። ደንበላ አካባቢ ያለ ሆስፒታል ነው። ከዛ የዛን ቀን ደግሞ እኛ ጋዜጣችን የሚወጣበት ቀን ነው። ወደ ማታየት የምንገባበት ቀን ነው። ምን ልሁን አሁን? እና እዚህ ጋር አዲስ ልጅ ላገኝ ነው። ባለቤቴ ደግሞ ከባድ ምጥ ላይ ናት። ሐኪሞች እንደዚህ normally መውለድ አትችልም ተብላ በምጥ ላይ ያስወለዷት መርፌ ተወግታ ምናምን ተኝታለች። በዛን ሰዓት መኪናም የለኝም። ቢሮአችን አምባሳደር ጋር ነው። እየተመላለስኩኝ እዚህ ጋር ትንሽ ስራ ሰራና ጽፍና ከዛ ደግሞ ታክሲ አንድ ሙስሊም ሹፌር አለ ደንበኛ፣ እሱን ጠራና በሱ ሄድና እዛ ትንሽ እምባዬን አፍስሼ አልቅሼ እግዚአብሔር እርዳሽ ብዬ ደግሞ ተንበርክኬ ጸልዬ ተመልሼ ደግሞ እመጣለሁ። ከዛ ደግሞ ስራዬን ሰራለሁ፣ ስልክ ደውላለሁ። አሁን ደህና ናት ግን ድምጿ አይሰማም ጸጥ ብላለች ሲሉ ስራውን ደግሞ ተውና ተነስቼ ደግሞ ሄዳለሁ። እንደዚህ ወደ ሶስት ምልልስ አረኩና አራተኛ ምልልስ ላይ ሲሄድ በቃ በሰላም ተገላገለች ተባለ። ከዛ ሄጄ አልቅሼ እዚህ እኮ ስራው አላለቀም፣ ተወዝፎብኛል ስራው ማታየት ሰዓት እየበረረብኝ ነው። አለቀስኩኝና እሷ ሐኪሞች እዛ ያለውን ጣጣ እስኪጨርሱ እኔ ደግሞ እዚህ ስራ ልጨርስ ብዬ እየበረርኩ እሷ ወልዳ ገና እንግዲህ አይኔም በአይኔ የማይበት እድል ነው። እሱን ትቼ የእሷን ህመም ትቼ መጨረሻዋ መትረፍ ነው መሞት ነው የሚለውን እንኳን ሳላረጋግጥ ቀጥታ ወደ ቢሮ መጣሁና ስራዬን ቶሎ ጨረስኩና ቦርድ አለችን እዛ ቢሮ ውስጥ በሙሉ ሴቶቹ ደንግጠዋል። ጸሐፊዎቹ ምንድን ነው የሚመላለሰው ዛሬ? አልነገርኳቸውም። ምስጋናው ብቻ ነው የሚያውቀው። በኋላ ምን አደረኩኝ? ቦርዱ ላይ እንኳን ደስ አላችሁ የቤተሰቤ ቁጥር ወደ 4 አድጓል፣ ሴት ልጅ ለመሳም በቅቻለሁ ብዬ ጻፍኩላቸውና ሳልነግራቸው ተነስቼ ሄድኩኝ። በኋላ እኔ ክፍል ገብተው ሲያዩ ጩኸት በጩኸት ቤቱ እና ዛሬም ድረስ ምስጋናው ምን ብሎ ያነሳዋል? የስራ ፍቅርን የስራ ጽናትን ያስተማረን ሰው ነው። ብዙ ሰው ሚስቱ ልትወልድ ስትል ቤተክርስቲያን ሄዶ ገመድ ማነው ወገቡን ታጥቆ ተንበርክኮ የሚጸልይበት
ሳምንት አይደል እረፍት የሚወጣው ሰው።
እኔ ግን በፍጹም በሀትሪክም እንደማልደራደር ላሳይ ነው። በፍጹም እኔ የዛን ቀን እኮ ጋዜጣው መዝለል ነበረበት ወይ ደግሞ
በሞትና በህይወት ሁሉ ያለ ውሳኔ ነበር።
በፍጹም በቃ ተው ብትለኝ ከውስጤ አካሌን ቆርጠህ ያወጣ ያህል ነው የሚሰማኝና ለሀትሪክ ትልቅ ዋጋ ነው የከፈልኩትኝ። ብዙ ፈተናዎችን አይቻለሁ። ታስሬያለሁ። ብዙ ክሶች መጥቶብኛል። የተከበሩ ዶክተር አሸብር ወልደ ጊዮርጊስ ከሰውኛል። ዋናው ፍርድ ቤት ያው መደበኛ ፍርድ ቤት አዎ።
ቆመሃል እዛ?
ዶክተር ይልማ በርታና ዶክተር ወልደ መስቀል ኮስትሬ ከሰውኛል። ዛሬ ግን ከዶክተር ይልማ በርታ ጋር ቤተሰብ ነኝ። በሰዓቱ ግን የሀሳብ አለመግባባት ነበርና ብዙ challenge ኦችን አይቻለሁ። ብዙ መከራዎችን አይቻለሁ። ተርቤበታለሁ። ዛሬ ደግሞ ጠግቤ ያለሁ ባልልም ረሃቤን አስታግሼበት እየኖርኩ በጣም ደስተኛ ነኝ።
ፍሬህን እያየህበት ነው።
ለብዙ ሰዎች job opportunity ፈጥሬያለሁ። እንደገና ደግሞ dream ኤን በልጅነት የነበረኝን dream ኤን ትላንትና ሳይክል እየገፋው ነበር ስቴዲየም የምገባው። ዛሬ መግቢያን ይዤ አይደለም እዚህ ዓለም አቀፍ ውድድሮች ላይ ጭምር እኔ 3 የዓለም ሻምፒዮን አይቻለሁ። ለንደን፣ ኦሪጎን እና ደግሞ ቡዳፔስት አይቻለሁ። 2 የዓለም ዋንጫ የወንዶች አይቻለሁ። ካናዳ፣ የሴቶች ሁለት ካናዳና ጀርመን የሴቶች ዓለም ዋንጫን ተከታትያለሁ። ደቡብ አፍሪካና ደግሞ ኳታር ደግሞ የወንዶች ዓለም ዋንጫን አይቻለሁ። አንድ ኦሎምፒክ ዝግጅትን ደግሞ ቤጂንግ አይቻለሁ። ውድድሩን ሳይሆን ኦሎምፒክ ዝግጅቱን ይሄ Bird's Nest የሚባለው ስቴዲየም ሲሰራ እሱንም ሄጄ ማየት እድል አግኝቻለሁ። እና ማራቶን የመጀመሪያ ኢትዮጵያ ነኝ ብዬ አስባለሁ። ኦታዋ ማራቶንን እንደውም ለኢትዮጵያን ጋዜጠኞች ቀዳዳ የከፈትኩት እኔ ነኝ። ወደ አራት የኦታዋ ማራቶንን ካናዳ ኦታዋ ድረስ ሄጄ አይቻለሁ። እንደውም እነሱ በጣም ይገረማሉ። ከ East Africa ሰው መጣ ብለው ተደንቀው ነበር ከውጭ የተቀበሉኝ፣ ጮኸው ነው የተቀበሉኝ።
ኧረ እባክህ።
አዎ፣ እንትና የምትባላለች ሱዛን እና አና ቡቸር ይባላሉ የ media relation ኃላፊዎች። አላመኑም። ይህን ሁላ miles የእኛን ማራቶን ለማየት እንዴት ጋዜጠኛ ከዛ ይመጣል ብለው ተገርመው ነው ካናዳ ሲሄድና በር ላይ ተጠራርተው ይስሐቅ የሚባል ከኢትዮጵያ መጣ ብለው ከውስጥ ተጠራርተው ወጥተው ብለው ነው ተገርመው፣ ለምን ይህን ሁላ miles ለማራቶን ለእኛ ማራቶን value ተሰጥቶ ሊዘግብ ይመጣል ብለው።
ካናዳ ስትሄድ?
እና የኬንያ እንኳን አትሌቶች አሉ፣ የኬንያ ግን ዘጋቢ የለም። እንደውም ብዙ ጋዜጠኞች የመውጣት እድልም ከዛ በኋላ ከኦታዋ ማራቶን በኋላ አገኙ። ምክንያቱም ኦታዋ ይሄን ነገር ይሰጣል እንደ accreditation የሚል ነገር መጣ፣ ብዙዎች ተጠቅሟል። እሺ።
ይሴ ብዙ ሰው በዝና ያውቃል። ይስሐቅ ሲባል ሀትሪክ ስፖርት ሲባል ማያውቅህ የለም ማለት ይቻላል። ነገር ግን እንደዚህ ሚዲያ የምትወድ ሰው አይደለህም። ልታይ ልታይ የምታበዛ ሰው አይደለህም። ሚዲያዎች ላይ ሚስጥሩ ለጋዜጠኝነት ፍቅር በውስጥ ሆኜ መስራትን የሚለው ነው ወይስ ለዲጂታል ሚዲያው ፍላጎት ስለሌለ?
አይ ፍላጎት አለኝ፣ ግን ምንድን ነው መሰለህ ልታይ ልታይ የሚልም ፊትም አለኝ ብዬ አላስብም። እኔ ሲጀመር ገብቶሃል፣ የሚደበቅ ፊት ነው ያለኝ ብዬ ነው የማስበው። ግን እሱ ብቻ ሳይሆን ትልቁ ነገር ግን ምንድን ነው መሰለህ፣ አንደኛ የሚወራ ነገር የለኝም እኔ፣ ገብቶሃል።
እሱን እንኳን እሱን እንተወው፣ እዚህ ጋር እናስቆም አይደል?
የሚወራ ነገር ሳይሆን
እየሞከርኩ ነው ያለሁት። አሁን ለይጌ ራሱ ሲደውልልኝ አስቸግሬዋለሁ። አሁን ትናንትና አንድ ቀረጻ ነበረው። ከዚህ በፊትም ስናወራ እኔ ከሱ ይልቅ ስራዬን ሰርቼ ስራዬ ቢያወራ ይሻላል። አሁን እኔ በየመድረኩ ላይ መጥቼ በ seniority ከሄድክ፣ ዋጋ በመክፈል ከሄድክ፣ በ international exposure ም ከሄድክ ጥሩ እንደሆንኩ አውቃለሁ። እኔ by the way ኮከብ ተጫዋች እንደምመርጥ ታውቃለህ? ይጌ
እኮ እሱንም እናነሳለን ብዬ እኮ ነው።
የፊፋ የዓለም ኮከብ ተጫዋቾች ምርጫ በሴቶች አሁን ለምሳሌ
እስኪ እሱን አውራ።
8 ዓመቴ ነው እኔ ያዙ ልቀቁም ብዬ ግን አላውቅም። እኔ ሌሎች ሰዎች በዚህ በምርጫ ዙሪያ ላይ እንዴት እንደሚራገብ አውቃለሁ። እኔ ግን እንደዚህ አይነት personality ም የለኝም። አንደኛ የእኔ መምረጥ አጋጣሚዎች አገጣጥሞኝ ከፊፋ ጋራ እድሉን አገኘው እንጂ ካንተም ካንተም የተለየ ነገር የለውም። ስለዚህ በዚህ ላይ ከበሮ ብመታ ምንም እኔ ራሴ ላይ እንኳን page ላይ እንኳን አልዘገብኩም።
በነገራችን ላይ በጣም ትልቅ ነገር ነው። የብሔራዊ ቡድን አሰልጣኞች፣ በየሀገሩ የሚገኙ ስመ ገናና ጋዜጠኞች፣ እንዲሁም ደግሞ አምበሎች፣ የብሔራዊ የሚመርጡት ነው።
እኔ አሁን አንድ ኢሜል ባሳየህ የመጨረሻ እንትን reminder ብሎ የላከልኝ አለ። በተግባር ባሳየ ማለት ነው። ድምጽ ያስፈልገናል። በፊት ጆቫኒ የሚባል ነበር የፊፋ media head የነበረ። አሁን አዲስ ሰውን የመጣውና ድምጽ አልመረጥክምና የመጨረሻ ቀኑ ደርሷል ብሎ ነው።
አሁን ለሚቀጥለው እኮ የባለፈው
መረጥኩኝ። አሁን የሴቶች ያሁን ያለፈው አሁን ሳምንት አይሞላውም። እና ምን ልል የፈለግኩት ምንድን ነው፣ እዛ ድረስ ሄጄ እሳተፋለሁኝ እኔ እዛ ጋም ጥሩ acceptance አለኝ። ነገር ግን ይህንን አሁን ምን ብለህ ነው?
አይ ግን ይህ ቅድም ቃል ያነሳውን እኮ ስለዚህ በቃ ሚዲያ ስለማትፈልግ ነው።
አዎ፣ እኔ በዛ ልጋር።
አይደል?
አዎ።
እኔ
ጥግ ድረስ እውነት ለመናገር በ printing press ኢትዮጵያ ውስጥ በጣም ብዙ ስማቸው የምጠቅሳቸው ሰዎች አሉ። ግን ለረጅም ጊዜ ተስፋ ሳይቆርጡ ከቆዩት ምናልባት በቁጥር አንድ ደረጃ ከምትጠቀሰው ይስሐቅ ነው።
ምንም ጥያቄ የለም።
የተለያዩ መረጃዎችን ታጋራለህ። እንደውም እንዳለው በኋላ ላይ እናነሳዋለን በሰፊው። ግን ይሄ ሁሉ ታሪክ ይዘህ መቀመጥ ሚዲያው ላይ ለመውጣት ምንድን ነው?
እኔ እንግዲህ የኔ እምነት ያው እንዳልኩ ነው። መምረጥ እንዳልኩ ከአንተ ጋር ከይጌ ጋር ሊያለያየኝ ይችላል በሆነ አጋጣሚ፣ ግን ያዙ ልቀቁኝ ግን የሚያስብል ነገር አይደለም። ገብተዋል። እንደዚህ ስናነሳ እናነሳዋለን እንጂ ብዙ ሰዎች ወይም ጋዜጠኞች እኮ አንድ ነገር ሲኖራቸው ጋዜጠኛ እንዴት approach እንደሚያደርጉ እኔ ራሴ በተግባር አውቀዋለሁ። እኔን እንዴት approach እንደሚያደርጉኝ አውቃለሁ። እኔም ደግሞ እንዴት approach ን ማድረግ እንዳለብኝ አይጠፋኝም። ግን ማውራቱን ወይም እዛ ጋ እኔ እኮ እንደዚህ ነኝ ማለቱን ምናልባት የሆነ ሰዎች ላገኝበት እችላለሁ።
ለተነሳሽነት ግን ዋጋ አይኖርም። ለሌሎች ጋዜጠኞች
እኔ ያንን ባለማድረጌ lose ያደረኩት ነገር የለም። እውነት ለመናገር ግን ብዙ ሰው እንዲያውቅልኝ ይረዳኝ ነበረ። ነገር ግን ጉዞዬን አልገታውም። በዚህ ብዙም feel አላደርግም። ወደፊት ምን አቋሜ የምችለው ነገር ለመስራት መሞከር ነው። በተለይ ለእንዳንተ አይነት young ወጣት የሚዲያ ሰዎች ልምድ ካለኝ፣ እውቀት ካለኝ share ማድረግ ነው የምፈልገው፣ ካለኝ ነው። ግን በተገኘው አጋጣሚ እየመጣው እነሱ እንኳን ባይፈልጉኝ እኔ ራሴ እያንኳኳ ብሄድ እኔ ጥሩ እንቅልፍም አይሰጠኝም።
አዎ፣ ግን ይሄ እውነት ነው። ምናልባት ስለ ስፖርት ጋዜጠኞች ማንሳት ስለሚገባ ነው። እንግዲህ ከ23 ዓመት በላይ በስፖርት ጋዜጠኝነት ኖረሃል።
የአንድ ወጣት እድሜ።
አዎ፣ ምንም ጥያቄ የለውም። አሌክስ ስንት ዓመት ነው? ስንት ዓመት ነው አሌክስ?
26፣ ገና የ3 ዓመት ልጅ እያለ እንግዲህ
የ3 ዓመት ልጅ እያለ ነው እንግዲህ ሀትሪክ
ጋዜጣ ተመሰረተ።
እኔን አሁን ዱላ ለማስያዝ ለማስረጀት ይመስልብሃል አንተ።
አይ ግን አይደለም፣ ምን ያህል seniority ህን ማወቅ ስለምንፈልግ፣ ተመልካቹ ማወቅ ስላለበት፣ ግን የስፖርት ጋዜጠኝነት በፊትና አሁን በአንተ እይታ እስኪ ንገረን።
አንተ አሁን እኮ ስማ፣ እናንተ እኮ እድለኞች ናችሁ። እኔ ጋዜጣ ስንሰራ የዛን ጊዜ እቺ ማጣበቂያ ውስቲክ አለች፣ ባለ 3 ብር አለች፣ ባለ 12 ብር አለች በዛን ሰዓት። እና ባለ 3 ብሯ ነው የምጠቀመው በዛን ሰዓት። ለምን አቅም የለኝም። ባለ 12 ብሯ እንዲህ የምትቀባት ናት፣ ያቺ ደግሞ እንዲህ እያፈሰስክ የምትቀባት ናት። እና አቅም ስለሌለኝ እሷ ነው። እሷ ደግሞ ስቃይ ግን ታበዛብኝ ነበር። አንዴ ከነከሰች አትለቅም። አዎ፣ by the way page የምንሰራው እኛ ጋዜጣ እንዳሁኑ computerized አይደለም፣ በእጃችን ነው የምንለጥፈው። ታውቃለህ ይሄንን የዜና አርዕስቱን በእጅ ነው የምንለጥፈው።
ይጻፍበትና ይለጥፋል።
ይኸውልህ የደብተር መለበጃ ወረቀት አለ አይደለ? እሱን በጋዜጣ አራት column አድርገን አስምረን እንሰራና የኔ ጻፍኩት ጽሁፍ ጸሐፊዋ ትጽፍና ታርሞ መጥቶ ያንን በመቀስ ቆርቼ እንዲህ ነው የምለጥፈው። ልክ በየ column ኑ ታነቤላ አሁን በእጅ ነው የምንሰራው። እሱ
ሰው እንዲያነበው ማለት ነው።
ታዲያ ከዛ ውጪ በ computerized እንዲህ የምትሰራበት እድል የለም። አሁን እኮ እኔ ካናዳም ልሁን ኢትዮጵያም ልሁን ክፍለ ሀገርም ልሁን በዚህ ስልክ ሁሉ ነገር ያልቃል። እንደውም አሁን ይሄ ቢሮዬ ይሄ ነው ማለት ይችላል።
ስልክ።
አዎ፣ ጊዜው ምን ያህል መለወጡና መሻሻሉን ታያለህ። መረጃ ድሮ እኛ ጊዮርጊስ ካምፕ እየሄድን ቡና ካምፕ እየሄድን ነበር እዛ ቆመን ምን ወሬ ያለ ምን አዲስ ነገር አለ የምትለው። ዛሬ በስልክህ በፌስቡክህ በተለያየ መንገድ መነሻ የሚሆኑ ነገሮችን ታገኛለህ። ስለዚህ completely ለንጽጽር አይቀርብም። እኛ በመከራ ታሽተን የመጣ ነው። መከራ አይተን የመጣ ነው። ዛሬ ዲዛይነሬ እና እኔ ቤቷ ሆና ነው የምትሰራው። አንድ ሐሙስ ብቻ ነው ቢሮ የምትገባው። ለምን? በቃ ኦንላይን ነው የምንሰራው ሁሉን ነገር። ድሮ ግን እንዳልኩ ነው ተንበርክከን። እንደውም እኔ በዚህ አጋጣሚ መንሱርን የማመሰግነው የእነሱ ቢሮ እዚህ የራስ ሆቴል አካባቢ ጋር ነበርና ውጭ ቁጭ ብዬ ስለጥፍ ጋዜጣ ስሰራ ያየኛል። እሱ ደግሞ ኢንተርስፖርት ዲዛይን የሚሰራው መንሱር ነበር ያኔ
እና አራሚ ምናምን ነበር፣
አዎ editor ነበር። እና እዛ ጋር ተንበርክኬ አንነጋገርም፣ አያቀኝም። እኔን በእንትን ያቀኛል የአትላንታ እንደሆንኩኝ። እዛ ተንበርክኬ እንትን ስል በጣም passion ይገርመዋል። መሬት ላይ እኮ ተንበርክኬ ነው፣ office እንኳን የለኝም እኔ። እዛ ኮምፒውተር ማሰራበት ቤት ፈረንሳይኛ ስለሚያስተምሩ ፈረንሳይኛ ሊማሩ ሲመጡ በሉጣልን ተብዬ ከነ ኮተቴ ወጥቼ ውጭ ላይ የእንግዳ መቀመጫ ወንበር ላይ፣ ቢሮም የለህማ፣ ወንበር ላይ ተቀምጬ በመቀስ እየቆረጥኩኝ እንዳልኩ ስለጥፍ መንሱር ያየኛል። ከዛ ዕለታዊ አዲስ የዶክተር ፍስሐ ጋዜጣ ሲጀመር መንሱር ሳያቀኝ recommend ነው ያደርገኝ። ይህ ምን አይነት ሰው ነው? ይህ passion ያለው ሰው፣ እንደዚህ በፍቅር በቃ devoted ሆኖ የሚሰራ ሰው ብሎ እዛ እንትን ይለኛል ማለት ነው። እና መጀመሪያ ሲደውልኝ በቃ አላመንኩም። ያኔም ስልክም የለም እና ከጎረቤት ነው ተፈልገ የምትጠራው፣ ሞባይል ምናምንም የለም። በኋላ ላይ ደሞዝ እኔ በምክትል አዘጋጅ ቦታ ነው ያለው ክፍት ቦታ እና እዛ ጠቁም ያለው ምን ይመስልሃል አለኝ። እሱ መጣም አልመሰለውም። ምክንያቱም ጋዜጣ ዘግቼ ነው የምሄደው። ዩኒቲ ኮሌጅ ስለተባለ ብቻ አንደኛ የትምህርት እድል አገኛለሁ፣ ሁለተኛ እዚህ ደግሞ መከራ አይቼ ነው የምሰራውና ማረፍ ፈለግኩኝ። ለምን የኮምፒውተር በየሳምንቱ 150 ብር ማግኘት በራሱ በሽታ ነው። እንኳን አንተ ለራስህ ሊተርፍ ቀርቶ የኮምፒውተሩን መክፈል እንኳን አልችልም። እንደውም የዱቤ መዝገብ ሁላ ነበረኝ እዛ ካምቦሎጆ ቢሮ ውስጥ ነበር ማጽፈውና ያንን መዝገብ እንዳይሰርቀው እየተባለ በቃ ይደበቅብኝ ነበር። ምክንያቱም ፋይል በቃ document ያጠፋል ተብሎ።
ፋይል ታጠፋለህ፣
የበፊት ሰዎች እንደዛ ነበር የሚያደርጉት፣ ይቀዱታል ይባላሉ። የሱቅም
እዴ ስማ፣ ኮምፒውተር ላይ የለም መዝገብ አለ፣ ቀይ መዝገብ ማክሰኞ የይሳቅ ተብሎ 150 ብር ዕዳ፣ እንደውም አለብኝ ዕዳ አሁን በማት ዕዳ በዚህ አጋጣሚ እንግዲህ እና ለንጽጽር አይቀርብም።
አለ።
ያ ጊዜ ልዩ ጊዜ ነው። ግን ስራ ወደ የምትሰራበት ጊዜ ነው። ልክ እንደ ድሮ ተጫዋቾች ለማሊያ ነበር የኛም፣ ለጥቅም አይደለም፣ በቃ ለማሊያ ነው።
ለወረቀት ነበር።
በቃ ውስጥ ላለው ለታመቀ ስሜት ነው የምትሰራው።
በዛ በማለፌ ግን ደስ ይለኛል። ብዙ መከራ አይቻለሁ፣ ተርበናል። እኔና መላኩ አሁን እንትን ብስራት የሚሰራው እኔ እሱ ረዳት ነበርኩኝ። ሶስተኛ ፖሊስ ጣቢያ የጋዜጣ ማከፋፈያ ቢሮ አለ። ከቦሌ ማተሚያ ቤት ቦሌ ነው የምናሳትመው። ቦሌ ማተሚያ ቤት ታውቁታላችሁ፣ ፒኮ ነው። ከዛ ተነስተን እዚህ ሶስተኛ ፖሊስ ጣቢያ መጥተን ፍራሽ ላይ ነው ተኝተን የምናድረው። በቃ ግን ደስ ብሎ ነው የምንሰራው።
Passion
Passion ነበር።
Passion እውነት።
ያ ነው አሁን ከውስጣችንም ተጠራርጎ ያልወጣውና አሁንም እዚህ ጋር አንድ ሰውና አንድ ጋዜጣ እስኪቀር ብለን የሞትን ያለ ነው። ለዚህ ነው።
ስለዚህ የሀትሪክ ትልቁ target ቷ ምንድን ነው?
እኔ እንግዲህ ትልቅ ተቋም እንዲኖረኝ እፈልጋለሁ። አሁንም እየተፍጨረጨርኩ ያለሁት አማራጭ የመረጃ ምንጭ ሆኜ ለመቀጠል ነው። ለሰው በአትሌቲክስም በእግር ኳስም በሌሎች ስፖርትም በረጅም ዓመት ያገኘሁትን ልምድ ተጠቅሜ አማራጭ የስፖርት የመረጃ ምንጭ መሆን እፈልጋለሁ። እንዳልከው ዘመኑን ተከትዬ መሄድ እፈልጋለሁ። ግን ዘመኑን ተከትዬ ብሄድም የሀትሪክን brand ማጥፋት አልፈልግም። በተለይ በዚህ በ print media ው የኢትዮጵያ ስፖርት ጋዜጣ የላትም እንዲባል አልፈልግም። አሳድገዋለሁ። አሁን እንዳውም በቅርቡ ወደ አንድ ሬዲዮ ጣቢያ ለመግባት process እያደረኩ ነው።
በሀትሪክ ሆኖ።
በሀትሪክ ሆኖ እዛው ልመጣ ነው። እንግዲህ ስያሜው ነገር ምን እንደሚፈጠር አላውቅም።
ሀትሪክን የሚያስረሳ መሆን የለበትም።
የለበትም። ይህንም ፍላጎት እዛ ነው። ግን ህጉ ተቋሙ ምን ይላል የሚለውን እንትን አልኩም። ግን በትልቅ ግብዣ ትናንትናም ከሰውየው ጋር ስናወራ ነበር፣ እድል ሰጥቶኛል።
ይሴ እንደው ሁለት ጉዳይ ላንሳ። አንዱ የምታስታውስ ከሆነ የዛሬ 6-7 ዓመት አንድ ቦሌ ድልድይ አካባቢ ሀትሪክ ስፖርት ባር
እንትን ጋም አለ፣ ለጋር የድሮ አውቶቡስ ተራው የነበረበት ገባ ብለህ አይደለም።
የይስሐቅ ነው ይባላል። ያንተ ስም ነው ማለት ነው። በጣም ተሰርቶበታል። በነገራችን ላይ
By the way ሀትሪክ ምናልባት ሰው ላይ ተደጋግሞ እንዲነሳ ምክንያት ሆኜ ይሆናል እንጂ እኔ በዚህ በኦንላይኑም በጋዜጣውም ሀትሪክ ግን የስፖርት word ነው። በየቀኑ እናንተ የምታነሱት word ነው።
የዛሬ 8 ዓመት ትዝ ይልሃል? ዛሚ ላይ ገብተን ያወራነው ወሬ
አምዴ በጣም በጣም የማይረሳኝ ነው፣ የማይረሳኝ።
ሶስታችን አይደለ?
አዎ፣ እኔ፣ አንተ፣ አለምሰገድ።
አለምሰገድ።
አዎ።
አዎ፣ ያነሳነው ወሬ አሁን ምን ልዩነት አለው ከዛ ጊዜ?
በጣም።
8 ዓመት ሆኖታል። ሀትሪክ እና ኢትዮ ማነው ሊግ ስፖርት አሁንም አሉ። እንዴት ተቋቋማችሁት ራሱ የገበያውን ራሱ?
የብዙ ሰው ጥያቄ ነው። እንዳውም ባለፈው ትዝ ይል እንደሆነ አንድ ሀብታም የምታውቀው ካለ ከእሱ ጋር ያገናኙብሃል፣ እሱ ነው የሚደግፋቸው ይባላል ብዬ ነበር። አሁን ግን ያ በዛን ሰዓት ሲነሳ የነበረው ሀብታም ለራሱ አየር ላይም የለም። ገብተዋል። በራሳችን ጥረት ነው ያለነው። ትልቁ ረዳታችን እግዚአብሔር ነው። የዛን ጊዜም ያመሰገንናቸው ሰዎች ነበሩ። ከዚህ በፊትም ነገር ያለው አቶ ጌታቸው ቢርቦ ለእኔ በቃ የህይወቴ ባለውለተኛ ናቸው። እሳቸው የህይወቴ ነው የምልህ፣ የጋዜጣው ልልህ ያን ጋዜጣ አንድ ፔፕሲ ይሸጣሉ ብለው ሳይሆን ህዝቡ መረጃ እንዲያገኝ በተለይ ወጣቱ እንዲሆን የማንበብ ባህላችን እንዳይጠፋ ነው የታገሉት።
አንባቢ
አሁንም ትልቅ ድጋፍ የሚያደርጉልን ተቋማት አሉ። ግን ገንዘብ እነሱ እኛ ላይ አስተዋውቀው ብር በብር እንሆናለን ብለው አይደለም። Corporate responsibility ከመወጣት ውጪ ሰው የማንበብ ባህል እንዲኖረው ነው። ወጣቶቹ ማንበብ እየፈለጉ አማራጭ እንዳያጡ የማንበብ ባህሉም እንዳይሞት ነው እና እንደነዚህ አይነት ሰዎች መኖራቸው ነው ያቆመን። ግን ከዛ በኋላ ምን ለውጥ መጣ ላልከኝ ወደ color ገብተናል። ወደ color መምጣታችን በራሱ progress ነው። ያለውን አላስቀጠልንም። አዲስ ነገር ለማድረግ ሞክረናል። በእንቅስቃሴም ደረጃ የተሻለ ነው። እንኳን እኛ ትልቅ የተባለው ሪፖርተርም በሽያጭ አይደለም የሚኖረው፣ advertisement ነው። Income generate የሚያደርገው ከ advertisement ነው እና እኛም በዛ መንገድ እየሄድን ነው። ወደ ሌላ የማሳደግ even የራሴ ጣቢያ እስኪኖረኝ ድረስ አልማለሁኝ በህልም ደረጃ። ምክንያቱም ቀላል ልምድ አይደለም ያለኝ፣ 23 ዓመት ቅድም እንዳልከው የአንድ ወጣት እድሜ ነው እና ይህንን ያህል በዚህ ሙያ ውስጥ ነው ያሉት፣ ያውም በ print፣ ያውም ብዙ በምትታሽበት ስራ እና ማሳደግ እፈልጋለሁ። ግን በየትኛውም መንገድ ሳሳድግ ሀትሪክን ግን አጥፍቼ አይደለም።
ይሴ በተለይ አሁን ይጌም እንዳለው በትልቅ ደረጃ እንጠብቀዋለን ብዬ አስባለሁ፣ እንዳይጠፋም በሚል ማለት ነው። እና በፓሪስ ኦሎምፒክ በጣም ብዙ ውዝግቦችን ያስነሳው የፓሪስ ኦሎምፒክ ላይ በአንተ ልክ መረጃዎችን በተለይ የውስጥ መረጃዎችን ሲያጋራ የነበረ ሰው አልነበረም እና ምናልባት ወደዛ እንመጣበታለን በኋላ። ግን በመሀል እስር አጋጥመው ነበር፣ በተለይ ከዶክተር አሸብር ጋር በተያያዘ I think የእግር ኳስ ፌዴሬሽን እያሉ በነበሩበት ወቅት ነበርና እስኪ ስለዛ እናንሳና ወደ አሁኑ ፓሪስ ኦሎምፒክ፣ ምክንያቱም ከእሳቸውም ጋር በተያያዘ ብዙ ውዝግቦች የተነሱበት የፓሪስ ኦሎምፒክ አሳልፈን ለሕዝብም ብዙ ይስሐቅ እንደዘገበው እየተባለ ተወርቷል ብዙ። ስለ ስሩን እናንሳ።
እንትን ዶክተር አሸብር ጋር ያው ረጅም ዓመታችን ነው። Almost ወደ 10 ምናምን ዓመት በልዩነት ነው ያለ ነው። እኔ ለሳቸው ትልቅ ክብር አለኝ፣ በጣም ትልቅ ቦታም አለኝ። የእኔ ጸቤ ግን ከሳቸው ሀሳብ ጋር ነው። ሀሳባቸው ላይ ጸብ አለኝ። የሚሄዱበትን መንገድ ሁሌ እቃወማለሁ። ለምሳሌ ያህል አንድ ሰው እግር ኳስ ላይ ገብቶ ከተጋጨ፣ ቅርጫት ገብቶ ከተጋጨ፣ ኦሎምፒክ ገብቶ ከተጋጨ ምን አይነት ሰው እንደሆነ ወይ ደግሞ ማን ጥፋተኛ እንደሆነ ወይ ምን አይነት ችግር እንዳለበት ሰው መናገር የለበትም።
ህዝቡ ይፍረድ።
ስለዚህ ብዙ ጊዜ የሚሄዱበትን መንገድ አሁንም አልደግፍም። እንደውም ባለፈው መድረክ ላይ እኛ ሀትሪክን አንከስም እስከ ማለት ደርሰዋል። በግሌም እንደዚህ አክፈውኝ ነው እንደውም በቃ እኔ እናንተ በየጊዜው መጋጨት ነው፣ በየጊዜው መካሰስ ነው ብለውኛል። እኔ አሁን ከዚህ በፊት የደረሰብኝ ነገር ቢኖርም 3 ቀን እኔ ማዕከላዊ ታስሬያለሁ።
በእሳቸው ምክንያት?
አዎ፣ ማንም በጣም ብዙ ትግል ተደርጎ እንዳልወጣውላ ተደርጎ እግዚአብሔር ነው መድኃኒዓለም ነው መንጥቆ ያወጣኝና ፍርድ ቤትም ተቀባብሎ ልገባ የደረሰበት ሁኔታ ነበር። እንደው የኋላ ታሪክ ማንሳት እንደው እንዳይደብር እንጂ።
አይ ምንም ችግር የለም። ያለፉት ሲነሳ ጥሩ ነው፣ መማሪያ ነው።
ከዛ እኔ ፍትህ ሚኒስቴር አመልክቼ ነው ነጻ የወጣሁት። ፍትህ ሚኒስቴር እንዴት አመለከትክ ብለህ ብትለኝ story ይገርምሃል። አቶ ብርሃነ የሚባል የኢቲቪም ስራ አስኪያጅ የነበረ ሰው ነበር እና ፍትህ ሚኒስቴር የብአዴን ምናምን ነበረ ሰውየው እና ደብዳቤ አንድ የህግ ባለሙያ ለፍትህ ሚኒስቴር አመልክታለኝ። መጀመሪያ case ኡን ላውራ። ክስ የተመሰረተው ዶክተር አሸብር ከፌዴሬሽን ጋር ጸብ ነበራቸው ከዚህ ከክለቦች ህብረት ጋር። በዛ በጣም አቋሜን አንጸባርቄ እዋጋ ነበር። እንዳሁኑ social media ስለማንጠቀም ያኔ ብዙ አልተራገበም እንጂ ብዙ ችግር ነበር። በኋላ ላይ በዛ ክፍተት ተፈጠረ። እሳቸው ደግሞ ሴፕ ብላተርን ደቡብ አፍሪካ ላይ ለማናገር የሆነ lobbyist ቁጭ ብሎ ሲጠብቁ አንድ መረጃ ደረሰኝ። ከዛ ማለት ነው። ከዛ በኋላ ከፎቶግራፍ ጭምር ላኩልኝ። ይሄ የሆነው ሐሙስ ነው። የእኛ ጋዜጣ የሚወጣው ቅዳሜ ነው። ማን ነው አርብ ነው በዛን ሰዓት። በኋላ ያንን ፎቶ ሲደርስልኝ ዜና አፍርሼ ማተሚያ ቤት የ plate የሚባል አለ፣ ወደ ህትመት ስትሄድ የምትከፍለው አዎ፣ የ plate ክፍያ ሁላ አፍርሼ ያንን ዜና front page በትልቁ አድርጌ የሰራሁኝና ዶክተር አሸብር ደቡብ አፍሪካ በሚገኝ አንድ lobby ውስጥ ደጅ እየጠኑ ነው በሚል አርዕስት ጻፍኩኝ እና story ምን ይላል ሲጀምር፣ ክቡር አቶ ይድነቃቸው ተሰማን የሚያክል ትልቅ ሰው በተቀመጠበት ወንበር ላይ፣ በአፍሪካም በዓለምም ተጽዕኖ የፈጠረ ሰው በተቀመጠ ወንበር ላይ የተቀመጡት ዶክተር አሸብር የኢትዮጵያውያንን ክብርና ባህል ዝቅ በሚያደርግ መልኩ ለስልጣናቸው ሲሉ ሴፕ ብላተርን ለማግኘት lobby ውስጥ ተቀምጠዋል እና እንደ ሀገር የሚያዋርድ የሚያሳፍር ነው ብዬ ይህንን ሐሙስ ዕለት ዜናውን ሰርቼ ባልኩ መስዋዕትነት ጋዜጣው ዓርብ ዕለት ጠዋት ሲወጣ ዶክተር አሸብርም ከደቡብ አፍሪካ ጠዋት ገቡ።
የመጨረሻው።
ሲገቡ ጠዋት ያ ጋዜጣ እንዳሁኑ social media ቴሌቪዥን አማራጭ የለም።
በቃ ጋዜጣ
ጋዜጣ ይሄዳል።
ጋዜጣ ይወጣል። ወደ ክፍለ ሀገር ደግሞ በ2 ቀን ምናምን ይደርሳል።
በአንድ ቀን ይደርሳል። አሁን ሐዋሳ ምናምን ማታ ይገባል። በኋላ በነጋታው እሳቸው ሲገቡ እኩል ከጋዜጣው ጋር ተገናኙ። በኋላ ያው የበፊትም ቁስል አለ፣ የተዋጋናቸው ውጊያዎች አሉ። እኔ በስልክም ብዙ ነገር ተባብለናል። ለዚህ ለሚዲያ ስለማይጠቅም ነው። በቃ ይሄ ልጅ ሊተወኝ አልቻለም። ስለዚህ ክስ ይመሰረት ብሎ ጉዳዩን ለሕግ ባለሙያ ሰጡ። ከዛ አንድ አመት ከምናምን ፍርድ ቤት ስመላለስ ነው ያሳለፍኩት። ከዛ ፍርድ ቤት ሁኔታውን አያያዙን ሳይ ከመዝገብ ቤት ጀምሮ የኔ case በቃ የሀገር case መስሏል። እንደውም አንድ ዳኛ፣ መቼም ታሪክ የማይረሳት ዳኛ ናት። እንደው በሄደችበት የስራዋን ይስጣት። እኔንና ወሰን ሰገድ መርሻ የሚባል የፖለቲካ ጋዜጠኛ አለ። እሱ መንግስትን ሰድቦ ነው፣ መንግስትን እና ህዝብን አመፅ ላይ ያነሳሳ የሚል ዘገባ ዘግበሃል ተብሎ prime minister ሰድቦ ምናምን በጣም ከባድ ስድብ ነው የእሱ ዘገባው ሲነበብ። ሁለታችን አንድ ችሎት ላይ ቀርበን እሱን በ1,000 ብር በማይሞላ ለቃ እኔን 3,000 ብር ነው የጠየቀችኝ። እኔ ግለሰብ ነው በዛን ጊዜ እሱ እኮ መለቀቅም የለበትም ልጁ በዛን ሰዓት
በዛን ጊዜ ማለት ነው።
እኮ ታዲያ ወንጀል እኮ ነው ተብሎ ነው።
ከሰራ ነው ስራ አንጻር እንዴ አገርን የሚያናጋ ተብሎ በኋላ እኔን በእንደዛ ደረጃ ዋስትና ጠየቀችኝ።
አዎ።
ከዛ ሳያቸው የክስ ሂደቶቹን በቃ እንትን እንኳን የመልስ መልስ እንድሰጥ እድል አትሰጠኝም። ብቻ አጣድፋ ልትከተኝ ነው የፈለገችው። ምን አይነት ኔትወርክ እንዳለ እግዚአብሔር ይወቀው። በኋላ ላይ እኔ ይህንን ለህግ ባለሙያ ሳማክረው ለፍትህ ሚኒስቴር አመልክታለኝ። ለፍትህ ሚኒስቴር ሳመለክት ቀጥታ አቶ ብርሃነ ጋር ነው የላኩት። አቶ ብርሃነ ማለት የፍትህ ሚኒስቴር ሚኒስተር ናቸው። እኔ አላቃቸውም፣ በስም ነው ማውቃቸው። የኢቲቪ ስራ አስኪያጅ እንደነበሩ አውቃለሁ። መጨረሻ ላይ ማመልከቻዬን ወደሚመለከተው ይላካል። አይደለም ለአቃቢ ህግ ነው የላኩት ያስገባሁት። አቃቢ ህግ አይቶ ለሚመለከተው ላከው።
እነዚህ ሰዎች ታሪክ የሚፋረዳቸው ሰዎች ናቸው። ገብተዋል። ለካ ሰውየው ከዶክተሩ ጋር በጣም ቅርብ ነው። አሁን እሱም ከጨዋታ ውጭ ሆኗል። ስሙን ማንሳት ስለማልፈልግ ነው። እና አይቶ ጠርቶኝ ይሄማ እንዴት ያስከስሳል? ዶክተር አሸብር እኮ የህዝብ ሰው ነው። ሊከሰስ አንተ ልትከሰስ አትችልም። ለሀገርን የሰራው ይህንን ጉዳይ እናየዋለን ይልና በሚቀጥለው ክስ ውድቅ ሆኗል ብሎ ተመላሽ ያደርገዋል። ከዛ አሁንም ይህን ሰውዬ የህግ ባለሙያ በፍጹም ልትከሰስ አይገባም፣ ለሚኒስትሩ አመልክት ይለኛል። አረ ሚኒስትሩ ስራ ፈቶ የኔን ጉዳይ ያዩታል ስል አመልክት ሲለኝ ለሚኒስትሩ አመልክታለሁ። ሚኒስትሩ የህግ ባለሙያ ስላልሆኑ ለሚመለከተው የህግ ባለሙያ ይልኩታል። ከዛ በዚህ አጋጣሚ ላመስግነው ሰውየውን፣ አቶ አብይ ይባላል የህግ ባለሙያው። አይቶት ተጠራውኝ፣ document አምጣ ተባልኩኝ። ጋዜጣው ታየ። እንዴ ታዲያ ምንድን ነው ችግሩ? እንዴት ልትከሰት ትችላለህ? ይህ ሰውዬ ዶክተር የሚባለው ሰውዬ የህዝብ ሰው ነው አይደለም? ህዝብ ነው አይደለም የሚያገለግለው? አዎ። እንዴ እነ ጠቅላይ ሚኒስትር መለስ አሻንጉሊት በካርቶን ስዕል እንዴት አድርገው እየሰሯቸው እንደሚዘልፏቸው እንትን እያየን አይደል እንዴ? እሱ እንዴት በዚህ ሊከስ ይችላል ምናምን ሲለኝ፣ አዎ እኔ እንደውም ደጅ ጠኑ ብዬ ነው የጻፍኩት። እንደውም እኮ ፀሐዬ ዮሐንስ እኮ ካሴቱን አውጥቶበታል በደጅ ጠናሁኝ ደጅ ጠናሁኝ በሚል ዘፈን። እንደገና ደግሞ የተከበረው ቤተክርስቲያን ውስጥ ወደ ድቁና እኮ ለመሻገር ደጅ ጠና ይባላል። እንደገና እርሶ ጋርም እኮ ለመምጣት ረጅም ሰዓት እኮ እዚህ ስቀመጥ ምን ደጅ አስጠኑ ይባላል።
ደጅ ጠንቼ ነው።
እንዴት ስለው ኧረ ይሄ በፍጹም አያስከስስም ይልና ሰውየው ያንን ጉዳይ ይዞልኝ በመሀል ተነስቶ መልስ ሳይሰጥ ወደ ጀርመን ይሄዳል። እዚህ ጋር ደግሞ እኔ ተጣድፌልሃለሁ። በቃ ዳኛዋ አጣድፋኛለች። የሆነ በቃ ልትከተኝ ተዘጋጅታለች እና እግዚአብሔር የሰራውን ይስጣት ነው የምለው። አሁንም በኋላ ላይ ሲሄድ ገና ቃሌ ሳይጠየቅ ሌላ ነገር ነው የምትለው እሷ። በኋላ አላማረኝም። በሚቀጥለው ቀጠሮ ሲሰጠኝ ቀረሁኝ። እኔ አንድ ጓደኛ ላኩት እና ለችሎቱ ንገርልኝ ታሟል በልልኝ ብዬ እሱን ላኩት። ሄዶ እሱ ታሟል ሲላት በሚቀጥለው እንዳይቀሩ እንዲመጡ ንገራቸው ትላለች። ከዛ በሚቀጥለው ሰውየው መሀል ላይ ይመጣልኛል። ሄጄ አልቅሼ ደብዳቤ አጽፌ ፍትህ ሚኒስቴር ይገባል። ማን ነው ፍርድ ቤት ይገባል። ፍርድ ቤት ደግሞ ገብቶ ፋይሉ ይደበቃል። የነበረው መከራ ልነግር አልችልም። ፋይሉ ይደበቃል። በኋላ ዳኛው እኔ በኩራት ነው የገባሁት። ለምን ቁስል ሁላ ነበረኝ እና እስከ ዛሬ ስሰቃይ ነበርና አሁን እፎይታ አግኝቻለሁ ብዬ ክሱ ይነሳለት ተብያለሁ። እኔ በኋላ ገብቼ ችሎት እንትን ስል የእኔ ጉዳይ ተነሳና ሴትዮዋ በቃ ታወርድብኛለች፣ በአንቀጽ እንደዚህ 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 እያለች። ከዛ ያኔ ደግሞ እኔ ያችን ውሳኔ አግኝቼ የለም እጄን አወጣውና የተከበረው ፍርድ ቤቱ ምን እየሰራ እንደሆነ አላውቅም አልኳት። ቁስል ነበረኝ እኔ ገባ እንዴት ምን ማለቶት ነው ምናምን አለች። እንዴ ስልጣን ያለው አካል ፍትህ ሚኒስቴር የወሰነውን ውሳኔ ስልጣን የሌለው ፍርድ ቤት ከስልጣን ውጭ እኮ እየሻረ እኮ እያናገረኝ ነው አልኳት። ምን ማለት ነው ይሄ? ምን ማለት ተናደደች ጭራሽ። እኔ እኮ ለህጉ በሚፈቅድልኝ መሰረት ለፍትህ ሚኒስቴር አመልክቼ ክሱ እንዲነሳ ተወስኖልኛል አልኳት። አቃቢ ህግ የደረሳችሁ ነገር አለ ሲል አሉ ሁለቱም። ከየት አምጥተህ ነው የምታወራው ታዲያ አለች። ከዛ በኋላ አይ እኔ ሂጄን በህጉ መሰረት እንዲህ እንዲህ ስላት ወረቀት ይዘሃል አልያዝኩም። በል በአስቸኳይ ሂድና ከጽህፈት ቤት ጠይቀና በዛው እንዳትሄድ አለች። ጽህፈት ቤት ስገባ ወረቀቱ ቢፈልግ የለም።
አውቆ አጥፍቶታል።
የለም፣ ከውስጥ ተገንጥሎ ወጥቶ። በኋላ ላይ ስማ፣ በዛን ሰዓት እነ ኢትዮ ቻናል፣ ጀርመን ድምጽ ምናምን ነው እንደ ብርቅ የምታያቸው ብለህ እኔ ወጥቼ መግለጫ ነው የምሰጠው ለኢትዮ ቻናል፣ ለጀርመን ድምጽ። በቃ እዚህ ጋር ቅበሩኝ፣ ካልሆነ አልወጣም ከዚህ ቤት ብዬ እዛ ቀውጤ አንስቼ መጨረሻ ላይ ፋይሉ ተፈልጎ ተገኝቶ ወደ ችሎት ሂድ ተባልኩኝ። ችሎት ስገባ አይታኝ ዳኛዋ ያው ፍላጎቷ ሌላ ስለሆነ ስማ ሁሉንም ጨርሳ እንደውም ውጭ የቀረ ሰው አለ ወይ ሳትል አትቀርም። መጨረሻ ላይ ተነስ ተባልኩና ተነስቼ አቃቢ ሕግ የደረሳችሁ ነገር አለ ሲል አዎ አሁን ማስታወሻ መጥቶልናል። ምንድን ነው የሚለው? ክሱ ይነሳ ተብሏል፣ ግን ኤሌክትሪክ ስላልነበረ ደብዳቤ አልተጻፈም አሉ። እሷም ክዋለች፣ ደነገጠች። ዋስትና በሚቀጥለው ተቀጠርኩኝ። ዋስትና ተመልሶ ክሱ እንዲነሳ ተደርጓል ተባልኩኝና ያ የነበረው ሂደት ለጠላትም አይስጠው።
የዶክተር አሸብር
የዶክተር አሸብር እዛ ሳጥን ውስጥ መቆም በራሱ ለፕሬስ ብለህ ዋጋ መክፈል በራሱ ያመሃል። በሰዓቱ ቤተሰቤ ሁላ ተረብሾ ነበር። በጣም በተለይ እናቴ ደካማ እናት ናት። በጣም ተረብሻ ነበር። በዛ ሰዓት ትዳርም የለኝ ምንም የለኝ። በጣም ከባድ እንትን ነበር።
ይሄ ኦሎምፒክ ሲነሳ በዚህ በፓሪስ ኦሎምፒክ ላይ እንግዲህ ብዙ አነጋጋሪ ጉዳዮች ነበሩ። የፓሪሷ ወፍ ሹክ ትላለች። እኔ ደግሞ በጣም በርቀት ነው እያየኋት ያለሁት። በጣም እንከታተላቸው ነበረ። ያቺ የፓሪስ ወፍ እንደው ምን ያህል እርግጠኛ ነበረች ለአንተ ስታቀብልህ? ታማኝነቷ እንዴት ነበረ? ፓሪስ ላይ የተደረጉ ብዙ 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 በቃ ማለት አንዳንዴ ለሚዲያ የማይቀርቡ የምትላቸው ሊሆኑ ይችላሉ፣ ግን ቀርበዋል አብዛኞቹ። አንተ ነበርክ መረጃ ምንጩ።
ምንድን ነው መሰለ፣ አቶ ገዛኝ የሚባለው የቡና ስራ አስኪያጅ ገዛኝ ወልዴ መቸለት በዚች በፓሪስ ወፍ የተነሳ ሲወቅሰኝ ነበረ። ከነ ልጁ ሄደዋል ብለህ ዘግበህብኝ ነበር፣ ግን ልጄም አልሄደችም እኔም ተመልሻለሁ አለኝ። እንግዲህ ፓሪስ ካለቀ ስንት ወራት እንደሆነ ቁጠረው።
አሁን ተመልሻለሁ።
አሁን እኮ ነው ያለኝ እኮ። የዚህ የአትሌቲክስ ጠቅላላ ጉባኤ ላይ እዛ ላይ ተገናኝተና አሁን እንደዚህ አይነት ስህተቶች አንዳንድ ጊዜ ከዜናው ጋር ተቀላቅሎ ይመጡብሃል። ግን ልክ እንደነበረ የምታውቀው ብዙ ነገሮቹ እዛ ላይ የወጡት ነገሮች ልክ ናቸው። እንደውም ቅድም ጀምሬ የተውኩት ነገር ኃይሌ ያለኝ ነገር ይሄ ነው። 23 ዓመት ነው ማቀህ፣ ግን እኔ አንድ ዓመት ጀግና ጋዜጠኛ እንኳ አንድ ዓመት ነው አለኝ። ምክንያቱም በምችለው አቅም በጣም ትልቅ ስራ ነው ብዬ ባልልህም መረጃ ለማቅረብ ሞክሬያለሁ።
የባለፈው ኦሎምፒክ።
አዎ፣ እቺ የፓሪስ ወፍ ለእኔ ትልቅ ባለውለተኛ ናት። እንደውም ከኢትዮጵያ ወፍ የተለየች ናት እሷ። የፓሪሷ አንደኛ ንቁ ናት። መረጃም ወዲያ ወዲያ ነው የምትለቅልህና እሷን ወፍ መቼ እንደማገኛት ድጋሚ አላውቅም።
Sniper ሯ ራሱ እሷ ናት ያመጣችው።
ታዲያስ እሷ ናት ያመጣችው። ቪዲዮስ የተለቀቀው ቪዲዮ፣ ሲጨፍሩ የተለቀቀው ቪዲዮ አዎ አንተ
እሷ ናት የላከችው።
ሁሉም እያንዳንዱ ማን ሄደ፣ ማን መጣ፣ ማን ሻንጣ ይዟል።
አዎ፣ ሎጎ ሁላ ከተንበት ነው የለቀቅነውና እኔ ከዚህ ሲኬድ የራሴን ስራዎች ሰርቼ ነበር። እዛ ቦታ ላይ እንዴት አድርጌ ዜናዎችን መዘገብ እንዳለብኝ የሚነግሩኝ ነገሮች ነበሩ። ምክንያቱም ኦሎምፒክ ትርምስምስ ወጥቶ ነው ሄደው፣ ወንጀሎች ተሰርተው ነው ሄደውና ለዛ የሚሆን አንተ ለምሳሌ እኔን ለመቅረጽ እንደዚህ እናንተ ቲቪ ካሜራ እንደዚህ stand ታደርጋላችሁ አይደለ? እኔም የራሴን እዛ stand አድርጌ ነበርና ግን በሁለት በሶስት መንገድ balance ለማድረግ ሞክር ነበር ለማጣራት። አንዳንድ ሰው ስሜቱን ይነግርሃልና ግን ቋሚ ሰዎች ነበሩኝ። ትልቅ ድጋፍ አድርገውልኛል። ለስፖርቱ የሚጠቅም ነገር ሰርተናል ብዬ አስባለሁ። ምክንያቱም ብዙ ጉዶችን አጋልጠናል። ብዙ ጉዶችን በቃ ያልወጡ ነገሮች ደግሞ አሉ፣ በጣም personal የሆኑ ነገሮች እና የምታፍርባቸው። ግን እኔም ክብርም አግኝቼበታለሁ፣ የጠላቴንም ቁጥር አብዝቼበታለሁ። በተለይ ደግሞ እነ ዶክተር አሸብር አካባቢ ያሉ ሰዎች የሚገርም ግን አሁን last minute ላይ የኔ ወዳጅ እየሆኑ ነው የመጡት እነሱ።
ምን ፈልገው?
ምንም ሌላ interest አይደለም ያላቸው፣ ግን እዛ ጋር የሄድኩበትን መንገድ እንደውም ስለሺ ስህን እንዳለኝ ልንገር። አንድ interview ላደረገው ተገናኝተን ፓሪስ ሆነ የምትሰራቸው ስራዎች ምን ነው ይሄን ሰውዬ ሪዮ ኦሎምፒክ ላይ ባወቅኩት፣ off record የምናወራውን ነው የምናገረው። ምን ነው ሪዮ ኦሎምፒክ ላይ ባወቅኩት እንደዛ ያ ሁላ ችግር በነበረበት ሰዓት ላይ እንደዚህ ደፍሮ ተከታትሎ ያወጣ ነበር ሁላ ብዬ ነበር አለኝና በስለሺ አይምሮም ላይ እንደዚህ አይነት ነገር ተቀርጿል። ገብረ እግዚአብሔርንም ስደውልለት የሚነግረኝ ይሄ ነው። ውጭ ያሉትንም ሰዎች እና ጥሩ ነገር እንዳለ ይሰማኛል። በዚህ ውስጥ ግን ምናልባት ስህተትም ሊኖረኝ ይችላል። እንደ አቶ ገዛኝ አይነት የፈጠርኳቸው፣ እንደውም ለአቶ ገዛኝ አልኩት፣ ደራርቱም ከነ ቤተሰቦቿ ነው ሄደችው። ስለዚህ አንተም ከእሷ ይለያል ብዬ ላይሆን ይችላል የሰራሁት፣ ለማጣራትም ያልሞከርኩት። ግን text ብታደርግልኝ ግን ስህተቴን አርሜ ልጅ አለመሄዷን እገልጽ ነበረ። አንደኛው ማረሚያ ማስተካከያው መንገድ ይሄ ነበር። ግን በዚህ feel ካረግ sorry ብዬው ነው እንትን ያልኩት። ምክንያቱም ስህተት ከሆነ ስህተት ነው፣ በቃ መቀበል አለብህ።
Off the record ስናወራ off the record ሲል ትዝ አለኝ ደራርቱ በተለይ የነበራት፣ ምክንያቱም የነበራት ትልቅ ስም ያጎደፈባት መድረክ ይመስለኛል የፓሪስ ኦሎምፒኩ። አንተም ምን ስትል ነበር? ደራርቱ በጣም የዋህ ናት፣ ነገር ግን ሰዎች የዋህነቷን ተጠቅመባታል ሲለን ነበር። ስለ ደራርቱ ምን ትላለህ?
ወይኔ ደርዬን በጣም ነው የምወዳት አሁንም ድረስ እና ግን ደራርቱን ከታገሏት ሰዎችም አንዱ እኔ ነኝ። Profile picture ኤን ብታየው የደራርቱ ምስል ነው፣ ከእሷ ጋር የተነሳሁት አሜሪካን ኦሪገን ላይ የተነሳ ነው ያለውና ግን ደሬ ሯጭነቷ ብቻ ይበቃ ነበር። ወደ አመራርነቱ ስትመጣ በቃ ነገሮችን ሁሉ ክፍተት በቃ በየዋህነት ባህላዊ አድርገዋለች እሷ። አሁን ባለፈውም እዛ ጉባኤ ላይ ከሆነ ምንድን ነው የሚባለው፣ ይሄ ምንድን ነው የምትሉት፣ ድምፅ ታቀቡ ነው ምንድን ነው ምናምን አለች። አዎ ይሄ የመድረክ አመራር procedure ም አይደለም፣ ግን ደራርቱ ስለሆነች ከነ ችግሯ ከነ ሕጸጿ error ሯ እንቀበላለን እንጂ ደርዬ በጣም መልካም ሰው ናት። ነገር ግን ብዙ ክፉ ሰዎች ከበቧት፣ ታሪኳን አበላሹባት፣ ማለት ሸራረፉባት። አይታት ከሆነ ጉባኤ ላይ አሁን ባለፈው እሷ በመጣችው አዲስ ሀሳብ ጉባኤው እንደውም አንቺ እኮ አትወርጂም ብሎ ሊደባደብላት የሚገባ ሰው ነበረች። አሁን ግን ያ ተቀይሮ አይ አትቀጥይም የሚሉ ሰዎች በረከቱ። ይህ የሚነግርህ ነገር አለ። ደራርቱ የሆነ በቃ የሳተችው ሀዲድ አለ ማለት ነው በቃ። እና ጥሩ ሰው ናት፣ በጣም መልካም ሰው ናት፣ በጣም ፍቅር ናት። ለሚዲያ ደግሞ ትልቅ እንትን አላት። ግን last minute ላይ ከኦሎምፒክ ውስጥ ሄዳ ከተሸጎጠች በኋላ ብዙ ነገር ተበላሽቷል። ብዙ ነገር እንደገና ደግሞ እኔ አይደለም ያወጣሁት፣ ሌሎች ሰዎች ያወጡት የዚህ sniper ይጠበጠባል issue ብዙ ችግር ፈጥሯል። የብዙ ሰው አይምሮ ቀይሯል።
ብዙ ሰው ከሌላ ነገር ጋር አያይዞታል። እንደገና እሷን በይፋ ወጥታ ይቅርታ ጠይቃ ህዝቡን አንጀት የሚያርስ ነገር ባለመናገሯ ሰው ደግሞ አቂሟል። አሁን የምታየው failure ም ውድቀትም የእነዚህ ድምር ውጤቶች ነው። ደራርቱን በዚህ መልኩ ባላየት ደስ ይለኝ ነበር።
እንደው ሰዓታችንም እየተጠናቀቀ ስለሆነ ይሴ እንግዲህ በአትሌቲክሱ ላይ ብቻ አይደለም በእግር ኳሱም ላይ እየሰራህ ትገኛለህ። እውነት ለመናገር ከአሁን ባለፈው ሳምንት አርቲስት ሀመልማል አባተ፣ ድምፃዊት ሀመልማል አባተ ያው የእናንተ ሰፈር ሰው ናት አይደል? መካኒሳ አካባቢ። መካኒሳ ደግሞ ትልቅ ፕሮጀክት አለ፣ እግር ኳስ ፕሮጀክት እንደነ አቡበከር ናስርን የመሳሰሉ፣ አብርሃምን፣ ኢንስትራክተር አብርሃምን የመሳሰሉ በአምባሳደርነት ያለፉበት፣ አሁን ደግሞ ሀመልማል አምባሳደር ሆናለች። ጠንሳሹ አንተ ነህ። ብዙ እግር ኳስ ወዳዶች እዛ አካባቢ ያሉ እነዛን ፕሮጀክት መመስረታቸው አንዱ ነው። እንደው ትንሽ የምትለን ነገር ካለ።
በጣም የሚገርም ነገር መካኒሳ ፕሮጀክት የተመሰረተው በ19 ማን ነው በ2014 ነው እና 3 ዓመታችንን አሁን እየጨረስን ያለ ነው። ህልሙ የኔ ነው፣ vision ኑ የኔ ነው። ግን እኔ ፈርቀዳጅ ሆንኩና ከፊት ቆምኩ እንጂ በርካታ ውስጣቸው እንደዚህ አይነት ህልም የነበራቸው ሰዎች፣ የሚያነቃንቃቸው ሰው የሚፈልጉ የሰፈሬ ልጆች ነበሩ። እንደ ምክትል ፕሬዚዳንቱ መክብብ አርጋው፣ እንደ ዋና ጸሐፊው ዳንኤል መስፍን አይነት፣ እንደ ማስረሻ ኃይለሚካኤል፣ እሱ በብርሃን ባንክ ትልቅ position ያለው ልጅ ነው። መካኒሳ ተወልዶ ያደገ፣ ከኛ በእድሜ በጣም ያነሰ ነው። እንደሱ አይነት፣ እንደ ተሾመ አይነት፣ እንደገና ደግሞ እነ አንዋር የሚባሉ፣ መሬድ፣ ነጻነት፣ እነዚህ በጣም ትልቅ ህልም ውስጣቸው የሚንተከተክ ልጆች ነበሩና ተገናኘን የሆነ መስመር ላይ። ከዛ በኋላ ይህንን ፕሮጀክት መሰረትን። ስንመሰርት እኔ አሁን እግር ኳስ ስጫወት ክለብ ለመግባት ፍላጎት ኖሮኝ የሚረዳኝ የሚደግፈኝ ሰው አጥቼ ነው የቀረሁት። ስለዚህ አሁን ብዙ አቅም ያላቸው ልጆች መንገድ ላይ እየቀሩ ሱስ ላይ እየወደቁ ነው። ስለዚህ ይህን ነገር እናሳድግ ብለን ተንቀሳቀስን። በዛ ላይ ሁለት ትልቅ አሰልጣኞች A license ያላቸው አብዶ ከድር ነገር ገረሙ ሸዋ የሚባሉ ነበሩ። እነሱን ያዝን። በረዳትነት ደግሞ D license ያላቸው ሙልጌታ ኪዳኔ፣ ታሪኩ ቄራ፣ ገብርኤላ የሚባሉ ልጆችን አስተማርን። እኛ ራሳችን ከፍለን ያስተማርነው አደረግንና በ zero balance የተጀመረ ፕሮጀክት በወር አሁን ወደ 50 ምናምን ሺህ ብር ያወጣል። አመታዊ ወጪው ወደ 700 ሺህ ይላል። ወረቀት ላይ ዜሮ ነበርን። እንደው እናግዝ ብለን ገብተን አሁን ያ ደግሞ እያደገ ሄደና ትልቅ ሰዎችን ወደ መካኒሳ እኔም ባለኝ contact ተጠቅሜ መጀመሪያ ኢንስትራክተር ካሳሁን ተካን ከአሜሪካ መጣን። ከዛ ስዩም ከበደ መጣ። ትልቅ አሰልጣኝ ነው። ስዩም ከበደ ትላንትና መጥቶ ለልጆቻችን ትምህርት ስልጠና ሲሰጥ ነበር። ወርዶ ትልቅ አሰልጣኝ ነው። የብሔራዊ ቡድን coach ነው። የሴቶች ቡድንንም የወንዶችንም ከሰውነት ቢሻው ጋር ከ31 ዓመት በኋላ ድል ያመጣ ነው። ወርዶ ከፋሲል ጋር የፕሪሚየር ሊግ ዋንጫ ያነሳ ባለታሪክ አሰልጣኝ ነው። ወርዶ ትላንትና ልብሱን ለብሶ አሁን እንዳረብሽ ነው እንጂ አሳያችሁ ነበር፣ ሲያሰራቸው ነበር ልጆቹን። ወርዶ ልጆቹ የተሰማቸው ስሜት ስጦታ ሰጥተውት ትላንትና።
ይህም ፕሮጀክት በነገራችን ላይ ሀገሬ ቴሌቪዥንም እንደ ስፖርት
ከዚህ በፊትም አግዛችሁናል እናንተም እና አመልማል ወደፊት መጣች። ከዛ በፊት እና አቡበከር ናስር መጥተው፣ አቡበከር ናስር እኮ ሰፈሩ ኳስ ሜዳ አካባቢ ነው። 25 ሺህ ብር ነው የሰጠን። እንግዲህ አንድ እግር ኳስ ተጫዋች ኢትዮጵያ ውስጥ 25 ሺህ ብር እንደዚህ ስጦታ ሰጥቶ አያውቅም። የፈለገ ግን እሱ ባየው ነገር ተደሰተ፣ በልጆቹ ስሜት ተደሰተ። ህልም ያለው ፕሮጀክት መሆኑን ሲረዳ እዛው ነው ቃል የገባው 25 ሺህ ብር። ከሱ ሌላም እንግዲህ እነ የፊፋ match agent ፍጹም አድነው መጡ። እንዲሁ ሙሉ ልብስ ለልጆቹ ማሊያ ገዝቶላቸው ከዱባይ ወደ አራት ኳስ አምጥቶ ሁለት ልጆችን ደግሞ ውጭ ለመውሰድ ዱባይና እስራኤል ወስዳለሁ ብሎ promise ገብቶ ሰፊ ሽፋን ተሰጥቶት ተሰርቷል። አሁን አመልማል ደግሞ ከዚህ በፊት እንግዳም አድርገናት አይታለች። የክብር አምባሳደር አድርገን ደግሞ በሙሉ ድምጽ መርጠናት ነበርና last week ላይ ያንን በሰርተፊኬት እውቅና ሰጥተን አምባሳደራችን መሆኗን በዛ አረጋግጠን እናንተ አንተንም ጨምሮ ይጌ በጣም ሽፋን ሰጥቶናል፣ ያው ሀገሬም ሰጥቶናል። ሁሉም ሚዲያዎች ተቀባበሉትና የእሷም እውቅና አገኘ። ስለዚህ ምንድን ነው አሁን የእሷ አምባሳደር መሆን ሰፈሯን 37 ዓመት የኖረችበትን ሰፈር ከኛ ጋር ተባብራ መርዳትና ልጆች opportunity አሁን አንድ ሶስት ልጆች መብራት ኃይል ሄደዋል። የኛ ልጆች በተለይ አንደኛው 40 ውስጥ ገብቷል እና ከ40ው ደግሞ ወደ 25 ይገባሉና ከአሰልጣኞቹም ጋር በተለያየ መንገድ ስናወራ እኛ interfere አናደርግም፣ ችሎታው ነውና ልጆች ወደዛ እያበቃን ነው፣ ድልድይ የሆንን ነው። ሀሳባችንም በሀገሪቱ ለየት ያለ ፕሮጀክት መመስረት ነው። ተሳክቶልናል። ወደፊት ደግሞ የበለጠ ጥሩ ደረጃ ለማድረስ ተግተን እንሰራለን። ይህንን የደከሙትን ሰዎች ላመስግና ልቋቸው። መክብብ አርጋው ወላጅ እናት ሁላ ታሞ ለዚህ ፕሮጀክት ዋጋ የከፈለ ነው። በህይወት የሌለው አበባው የሚባል አንተ ታውቀዋለህ።
ያኔ መታይተዋልና ብዙ ህመም እያለበት dialysis እያደረገ ይህንን ፕሮጀክት ደግፎ ያቆመ ነው። Coach አፈወርቅ እሱም አልፎብናል። በጣም ትልቅ ደረጃ ይደርሳል በሀገር ደረጃ ብለን የምናስበው እነዚህ ሰዎች ተረባርበው እዚህ ያመጡት ነው። ከዛ ውጭ ደግሞ ዳንኤል መስፍን፣ ቅድም የጠቀስኳቸው እነ ማስረሻ ኃይለሚካኤል፣ እነ ተሾመ፣ እነ ነጻነት፣ አንዋር መርድ፣ እነዚህን የመሳሰሉ ብርቅዬ የመካኒሳ ልጆች ይህን ፕሮጀክት እቅፍ ድግፍ አድርገው እዚያ ደርሰውታል። እኔ ከፊት ልሁን እንጂ ትልቁን ስራ የሚሰሩት እነሱ ናቸው። ከእነሱ ጋር ተባብረን ታሪካዊ ፕሮጀክት ለመመስረት ነው። በዚህ ዓመት እንደውም ወጥተን international tournament ላይ እንጫወታለን ብለን ግንኙነት ፈጥረናል። እኔም ያለኝን ጋዜጠኝነትም ተጠቅሜ ብዙ ርቀት እንሄዳለን ብዬ አስባለሁኝ።
አሪፍ።
ይህን ነው የሚመስለው።
ይጌ እንዳለው እኛም ከኛ የሚጠበቀውም ይበልጥ በተለይ ፕሮጀክቶች ላይ መሰራት አለበትን ብቻ ሳይሆን ከስር ከስር እየተከታተሉ መረጃ ማጋራትም ለሌሎችም ተነሳሽነት ስለሚፈጥር ምንም ጥያቄ የሌለው ጉዳይ ነው። ስፖርት ካስታችን እንዴት አየው? ሁልጊዜ እንግዳ ስናቀርብ
የመውጫው ስፖርት ካስታችንን የሆነ ነገር በለንና ሰዓታችን በጣም
አዎ
እኔ angle ኡን ወድጀዋለሁ።
ሄዷል።
Angle ኡ የመጣበት angle አንደኛ ስልኬን እንኳን ሳላጠፋ relax አድርጌ ነው እያወራ ያለሁት። ሌላ ጊዜ እኮ ይህን ሲደረግልህ ካሜራው ምናምን ሲመጣብህ የመጨነቅና ሀሳብ የመጥፋት ነገር አለው እና ይሄ ባህሪው በጣም በነፃነት እንትን ይሄ live ያስመስሏል። በቃ ተፈጥሯዊ እንትን natural እንትን ያላብሰዋል።
ጭውትም ስለሆነ ሰዋዊ ባህሪ ነው ያለው።
Natural ነው በቃ። ስለዚህ በጣም እንትን ማለት አለበት። ባለፈው የኑራንም አይቼዋለሁ፣ ስሜቱንም ተረድቼዋለሁ። እኔን ግን ስለ ትዳር አልጠየቃችሁኝም፣ እሷን ግን ተጠይቃለች።
ይሄ ነው እንግዲህ
ችግሩ
by the way ያንተ ከ normal ህይወት ይልቅ ለዛም ነው እኮ ሌሎች ሚስጥሮች፣ ሌሎች ንግግሮች ይጎላሉ።
ይሄ። አዎ
ያም ይመስለኛል። እና ምናልባት ይጌ የመጨረሻ ጥያቄ እናድርገው።
ይሴ ያው እንግዲህ በምንም ተአምር ሳንጠይቀው የምናልፈው ጉዳይ ስለሆነ ነው።
ቆጭቶኛል። ለዛ ነው
አዎ
ምክንያቱም ማለፍም ስለሌለብን ባሉ ደቂቃዎች ነው። ምን መሰለህ ያው ይሴ በቃ ትዳሩ ሀትሪክ ሆኗል ይላሉ ብዙዎቹ። በቃ ግን personal life ን ትንሽ እናውራ እስኪ።
ባለትዳር ነኝ። ከአስመረት ጋራ፣ አስመረት የኋላሸት አዳሙ ጋራ ትዳር መስርቼ ሶስት ልጆች አሉኝ እና አውድ ይስሐቅ፣ ቅዱስ ይስሐቅና ማርያማዊት ይስሐቅ ይባላሉ።
እና ሀትሪክ ይሳቅ
አራተኛው ልጄ የመጀመሪያው ልጄ
የመጀመሪያ ነው
የመጀመሪያው ልጅ ነው እሷ።
ናቸው። እነዚህ ናቸው። የእነሱ ድጋፍና እገዛ በጣም ቀላል ነው። ግን አንድ ትልቅ ሰው ባመሰግን ደስ ይለኛል።
ደስ ይላል።
በተለይ እናቴን እና ያው ለሚዲያ ፍጆታ አይደለም ብለው የኔ እናት በጣም የተለየች እናት ናት እና በቆሎ ሽጣ በጣም ብዙ መከራ አይታ ነው ያሳደገችኝ። ሰፈር ውስጥ እንደ አድባር የምትታይ እናት ናት እና የእሱ አሻራ ነው ዛሬ ላለሁበት ደረጃ እንድበቃ ያደረገኝና የስራ ጥንካሬንም የወሰድኩት ከእሷ ነው። እንደ ወንድ መካኒሳ ላይ by the way ፕሮጀክት ብቻ አይደለም የመሰረት ነው። እኛ መካኒሳ ላይ በቆሎ ይሄ ጥብስ እሸት በመሸጥም የመጀመሪያዎቹ እኛ ቀዳሚዎች ነን።
እንዴት?
በቆሎ እሸት እያመጣን እንሸጥ ነበር። ይሄ ጉሊታው እንደሚሸጠው የለ አይደለ? መካኒሳ እምብርቷ ላይ ጉሊቱ ያለበት ጋር እኛ ነን ስንሸጥ የነበረውና ከማዘሬ ጋር እኔም ጃንጥላ ይዤ ስሸጥ ነበርና የስራ ጥንካሬ ነው የተማርኩትና ዛሬ ሀትሪክ ላይ እያንጸባረኩ ያለሁትን ነገር እንዳደርግ ባለሁበት ነገር ላይ ሰብሬ እንደወጣ የእሷ ሚና ከፍተኛ ነው። እናት by the way እኔ አባትም አላውቅም። እኔ እሷ ናት ያሳደገችኝና አጎትም ብትለኝ አልጠራልህም፣ አክስትም ብትለኝ አልጠራም። እናትም አባትም አጎትም አክስትም ሆና ያሳደገችኝ እሷ ናትና እቺን ሰው አለማመስገን ትንሽ የኔን ማንነት አለማወቅም አድርጌ ነው የምወስደውና እሷን ባነሳ ብዬ ነው።
ይጌ።
እናትነት ያው እንግዲህ እዚህ እየተመሰገነ ደስ ይላል እኮ በቃ እኛ ካስታችን ላይ
አዎ አሁን እንደውም እንደመጣልኝ ታውቃለህ ይጌ፣ ከአስፋው ጀምሮ የነበሩት እንግዶች አስፋውም ስለ እናት ነው የሚያወራው፣ ኑራም ስለ እናቷ አውርታ
ኑራ
ግን ከእነሱ ሁላ እናት የኔ ትበልጣለች።
ጠግባ። አይ እንትን አባቶች ቅር እንዳይላቸው ይጌ፣ አባቶች ቅር እንዳይላቸው ቀጣይ የሚመጣው እንግዳችን አባቱን እንደው ቢያመሰግን ነው።
ይቅርታ ላዳላ ለራሴ። አሁን ምን እንደሆነ ታውቃለህ? የእናቴ አሁን የአባቴ ስም ራሱ ይስሐቅ በላይ ነው። እኔ አይደለ የእናቴ ስም ለምለም ነው እና ይስሐቅ ለምለም ቢሆን ራሱ ደስ ይለኛል። ለምንድን ነው መሰለህ?
Wow
እኔ የአባቴን ጣዕሙንም አላውቅም። አባትም እናትም እሷ ናት እና እንደው የሚቻል ከሆነና መንገድ የምትጠቁሚኝ ከሆነ ወደ ይስሐቅ ለምለም ቢቀየር ደስተኛ ነው። ይግዬ
እናመሰግናለን። ይሴ እንግዲህ ከ23 ዓመት በላይ በሚዲያ ላይ ቆይታ አድርጓል። በስፖርት ካስታችን ብዙ የይስሐቅ ታሪኮች ተነስተዋል። ምናልባት ያነሳቸው ታሪኮች ከዚህ በፊት ሚዲያ ላይ የቀረቡ አይመስለኝም።
ወጣ ያለ ነው በጣም angle ኡ የተለየ ነው።
ለመጀመሪያ ጊዜ አይደለ? ደስ ብሎናል በጣም። እንግዲህ
ይሄም ነው ነፃነቱ በቃ።
እናንተም ናችሁ በቃ በደንብ ጎርጎራችሁን ያስወራችሁኝ። Angle ኡን በጣም በጣም ወድጄዋለሁ። እውነት relax እያደረገ ሰው እየተዝና ድርቅ ያለ ነገር እኮ አሁን አይፈልግም ሰው።
ዶክተር አሸብርን አምጥተን እንደዚህ ብናወራው እሺ ሊሆን
ዶክተር ለሚዲያ ችግር ያለባቸው አይመስለኝም።
እንደው እንደዚህ በነፃነት
የዶክተር በቃ problem እንዳልኩ ነው፣ ህግ የመጣስ ነገር እዛ ቦታ ያለ እንጂ የመወያየት ችግር የለባቸውም።
እናመሰግናለን። ለማንኛውም እሺ እሺ።
Thank you በጣም እግዚአብሔር ይስጥልን። እሺ።